ማን እንደሆንክ ያውቃሉ። የዛኔ የሚፈልጉትን ያህል በዚህ አጋጣሚ አሁን ባለው ክፍተት የማሸነፍ እድላችን ሰፊ ነው የሚለውን አንድ direction ይዘው ሊሆን ይችላል። እንደ ብዙ ጊዜ ስታስቀምጥ እነሱ ያልተናገሩትን ነገር ስታስቀምጥ እንደ ግምት ነው የምታስቀምጠው actually። ምክንያቱም አሁን ያላቸው አቋም አለ፣ እነሱ ያውቃሉ። ምን ያህል ወታደር አላቸው፣ ምን ያህል ትጥቅ አላቸው ያውቃሉ። ኢትዮጵያ አሁን ባለው ሁኔታ መከላከያ ያለው አቋም ምን ያህል ነው፣ ምን ያህል ወታደር አለው፣ ምን ያህል ትጥቅ አለው ያውቃሉ። ስለዚህ በደንብ ስለሚተዋወቁ ውስጥ ለውስጥ ያነሱት ሀሳብ ሊሆን ይችላል። ምናልባት አንደኛው side ደግሞ የተገባለት promise ኖሮ ከፌዴራል መንግስቱ ያንን ለማስጠበቅ፣ ያንን ለማስቀጠል ለምን ለስልጣኔ ስጋት አለብኝ የሚል መግለጫ የሰጠ group አለ። ያ ደግሞ አሁን ያለውን ስልጣን ላለማጣት ብሎም ወደፊት ደግሞ በፌዴራል መንግስት የተገባለት promise ኦች ሊኖር ይችላል። እሱን ለማስቀጠል የሚያስብ ሊኖር ይችላል። ሁለተኛ ደግሞ ቅድም እንደተነሳው የህወሓትን ህልውና፣ እንዲሁም የህወሓት ህልውና ካልተጠበቀ የትግራይ ህዝብ ህልውና አይጠበቅም ብሎ የሚያምን አለ። እነሱ ደግሞ በራሳቸው በኩል የያዙት ሀሳብ ይኖራል ብዬ አስባለሁ። በዚህ ላይ ነው ሊንሸራሸር የሚችለው። ከዛ ውጭ ግን ቅድም እንዳልኩ ነው፣ የሚወስዱት የራሳቸው የሆነ እርምጃ ይኖራል። ምናልባት ትክክል ከሆነ፣ በመካከላቸው ያለው መከፋፈል ትክክል ከሆነ በቅርቡ የምናያቸው ነገሮች ሊኖሩ ይችላል። በሁለቱ መካከል ያለው gap፣ ምክንያቱም ሁለቱም ጎራ ተከፋፍለው ጉባኤ እያደረጉ ነው። የትኛው ጉባኤ ነው ተቀባይነት የሚያገኘው? የትኛው ጉባኤ እስከየት ይቀጥላል? አንዱ አንዱ ላይ እርምጃ ይወስዳል ወይስ እንደዚሁ እንዳለ ይቀጥላል የሚለውን፣ ወይ ከዚህ በፊት እንዳሉት መብረቃዊ ጥቃት እንዳሉት አንዱ group አንዱ ላይ ፈጽም ይሆናል፣ or ደግሞ ፌዴራል መንግስት ጋር ተጋግዞ እንትን የሚል የሚንቀሳቀስ አካል ሊኖር ይችላል፣ አይታወቅም። ስለዚህ ይህንን just ዝም ብሎ እንደ ግምት ማስቀመጥ እንጂ በትክክል ይሄ ነው ብሎ መናገር ይከብዳል ማለት ነው። ስለዚህ ያሉትን መግለጫዎችና አንዳንድ ነገሮችን በማየት ብቻ መናገር የምንችለው ጉዳይ ነው የሚሆነው። ሌላኛው ምናልባትም የግብፅ ጉዳይ ተነስቷል። የግብፅ ያው ባለፈው ሳምንትም ይሄ የወርቅ ማዕድን company ውን mention አድርጌ ነበረ። እሱ ከፍተኛ ስጋት ነው። ምክንያቱም mining ጋር የሚያያዝ ነው። ከግድቡ አካባቢ ነው። ብዙ ጊዜ mining ላይ እንደምታውቅ ከሆነ እነዚህ ደማሚት ምናምን የሚባሉ እንትኖች፣ መለስተኛ የሚባሉ ቦምብ ይፈቀዳል ብዙ ጊዜ፣ እና እንደዛ አይነት መሳሪያዎችም በ official የምታስገባባቸው ጊዜ አለ። ስለዚህ በዛ ተቀላቅሎ የሚያስገቧቸው መሳሪያዎች ሊኖሩ ይችላሉ። Anytime ምናልባትም ሙሉ ጉዳት የሚፈጽም እርምጃ ይወስዳሉ ብዬ አላስብም። ለምን ውሃው ራሱ ቢለቀቅ መጀመሪያ ኢትዮጵያን ቢያጠቃም ዞሮ ዞሮ ለነሱም ጉዳት ስለሚሆን totally ከፍተኛ አደጋ ያደርሳሉ ብዬ አላስብም። ግን ምናልባት እነዚህ engine ኦች ላይ ምናምን የተለያዩ functional እንዳይሆን የሚያደርጉ ነገሮች ላይ የሚፈጠሩ ነገሮች ሊኖሩ ይችላሉ። አይችሉም ብሎ መገመት ስለማይቻል ወይም ደግሞ እርግጠኛ መሆን ስለማይቻል። ሌላው ቀጠናዊ ሁኔታ ላይ ያሉትን ነገሮች ያው analyze ማድረግ ግድ ነው። ቀጠናዊ ሁኔታዎች ላይ ያየናቸው ነገሮች አሉ። በምን ያህል ርቀት እየሄደች ነው ሶማሊያ? ምናልባት የትናንት ትናንት ወዲያ ዜና ሰምተህ ከሆነ አራት የኢንሳ አባላቶች ቀድማ አስገብታ ኢንሳ ውስጥ ብዙ መረጃ ሲሰበስቡ የነበሩ አራት የኢንሳ ሹመኞች ወይም ደግሞ የኢንሳ አባላት በቂ መረጃ ይዘው ወደ አልሸባብ ተቀላቅለዋል። ምናልባት እሱን ዜና ሰምተህ ሊሆን ይችላል፣ ወይም ሁላችሁም ሰምታችሁ ሊሆን ይችላል። Even list out ተደርጓል፣ በስም ዝርዝር ሁሉ ወጥቷል። እና ምናልባት ጊዜ ካለ በኋላ ልመለስበት እችላለሁ። በኋላ ከዚህ ይጀምራለሁ። አመሰግናለሁ።
Thank you። እሺ፣ አንድ ጎበዝ ታዋቂ ፖለቲከኛ ጋር ደወልኩኝ። የሰሞኑን የ TPLF ኦችን መከፋፈል እንዴት አየው ምናምን ስለው ካልተታኮሱ አላምንም አለኝ። ካልተገዳደሉ አላምንም ብሎኛል። እኔ ማምነው ሲገዳደሉ ነው ብሏል። እና እሺ፣ ዩናይትድ አፍሪካ ምን ትላለህ አንተ?
እንዴት ናችሁ? የአጀንዳዎቹ በተመለከተ በጣም ጥሩ አጀንዳዎች ናቸው። አጀንዳዎቹንና የኢትዮጵያን ፖለቲካ dynamism ግን ለመረዳት አንዳንድ ነገሮችን ማየት ያስፈልጋል። በኢትዮጵያ ፖለቲካ የሚዘወረው እንደምታውቀው ባለፈው ከ60ዎቹ ጀምሮ የብሔር ጥያቄ ነው የነበረው። የብሔር ጥያቄው እስካሁን ቀጥሏል። Even ድሮ ለኢትዮጵያ ጠበቃ ነን ብለው Pan Ethiopianist ኦችም ጭምር ወደ ኢትዮጵያዊነት ትተው ወደ ብሔር በመግባታቸው የተነሳ የሁሉም ፖለቲካ ሸቀጥ ማራገፊያ ብሔር ሆኗል ማለት ነው። ይሄን dynamism ብልጽግና ቀይሮታል completely ማለት ነው። ብልጽግና እንዴት ነው የቀየረው? ብሔር ይከበራል፣ ምንም እዚህ ላይ ድርድር የለም። Proportion የሆነ የሀገር ተሳትፎ ደግሞ ይረጋገጣል። ስለዚህ ብሔራዊ ማንነትና አገራዊ አንድነቱ ህብረ ብሔራዊነት በሆነ መልክ ወደፊት ይሄዳል የሚል አዲስ የፖለቲካ አሰላለፍ ነው ያመጣው። ከዚህ ጋር መራመድ ያቃታቸው እንግዲህ ብዙ ችግሮችን እየፈጠሩ ነው። ይሄንም በማስመልከት አሁን የህወሓትን በተመለከተ የደናቁርት ስብስብ በሚል ትንተናዎች የሰጡ ዩቱበሮች አሉ።
ከሞት ተነስቶ ህልውናውን ታድጎ በህይወት መቀጠል የቻለው በኢትዮጵያ መንግስት ይሁንታ እንደሆነ ያውቃል።
ለምሳሌ ይሄን አዳምጡ። አንደኛ ህወሓት ራሱ የቀጠለው በኢትዮጵያ መንግስት ይሁንታ እንደሆነ ትንተና ተሰጥቷል።
ነገር ግን
ሌላው የህወሓት እውር ድንብር ጉባኤ በሚልም ትንተና ተሰጥቷል።
አሁን ህወሓት ጨረሰ፣ ጉባኤውን okay ጨረሰ። 5 ቀን ነው አይደል? በ5 ቀን አካሄደ። ሊቀመንበር መረጠ፣ ስራ አስፈጻሚ መረጠ፣ ማዕከላዊ ኮሚቴ መረጠ፣ መግለጫ ወጣ፣ ምናምን ምናምን። What's next? ምርጫ ቦርድ
ከዚያ በኋላ ምንድን ነው የሚመጣው ነው። ከዚያ ይቀጥላል። የሚገርመው ደግሞ ይሄኛው ነው።
66 ቀናት ስብሰባ አድርጎ አንድም ቀን ስለ ህዝብ ጉዳይ ሳይወያይ የወጣው የሆነው ምንድን ነው? እዛ የተሰበሰቡ ሰዎች የግል ጸባቸውን፣ የግል ንትርካቸውን፣ የስልጣን ሽኩቻቸውን እንትን ሲሉ ነው 66 ቀኑ ያለቀው። In fact በኋላ ፕሬዚዳንት ጌታቸው ወጥቶ ይህንን ነገር ግልጽ አደረገው እንጂ ከዛ በፊት አንዱ የውይይት መድረክ ላይ ተገኝቼ ነበረ። የአንድ ሚዲያ anniversary ላይ፣ I think ሰሞኑ ተለቋል መሰለኝ ቪዲዮ።
አንደኛው ይሄ ነው። ሌላው ቆይ፣ አዎ ቆይ።
የውሸት ምርጫ ይደረጋል። በህዝብ የተወከለ ሳይሆን በኔትወርክ ነው የሚመጣ። እነዚህ ሁሉ ስታያቸው ሁሉም የውሸት ናቸው። ለይስሙላ የተደረጉ ግን እውነት የሌላቸው ናቸው። በሚያሳዝን መልኩ እንደዚህ አይነት
አዎ፣ እና ብዙዎች ሌሎቹ
ህወሓት በእኛ የመወሰን እንትኑ አብቅቷል ነው እያልን ያለ ነው። በእኛ በትግራይ ህዝብ ላይ የመወሰን ሊኖረው አይገባም። Already fail አድርጓል። ፖለቲካው አመራሩ ወድቋል። ራሱ አመራሩም ያመነበት ማለት ነው። በነገራችን ላይ ይህ ስንል የትግራይ ህዝብ የሚድነው እኛ ስንድን ነው። እኛ የመጣ ነው በአጥንትና በደም ነው እና በፍጹም ከስልጣን አንወርድም። አጥንትና ደም ነው የሚያወርደን ነው በነገራችን ላይ እና ያንን ያቁሙ። በተአምር የህዝቡ ነባራዊ ሁኔታ ያዩበት ወቅት የለም። ዋናው of course ስልጣን ነው።
ስለዚህ ምን ልልህ ነው? ቆይ ሌላም ሊጨምርልህ።
ለማድረግ ስታስቡ 21 ቀን አስቀድማችሁ ንገሩኝ ያለው ምርጫ ቦርድ። ስለዚህ በዚህ መሰረት ጉባኤ አድርገው አመራር መቀየር አይችልም። Okay፣ ጉባኤን ምርጫ ቦርድ እውቅና ማይሰጠው ከሆነ በጉባኤ አመራር ሽግሽግ ያደረጉ ማለት ነው።
ስለዚህ ህገወጥ ነው ማለት ነው። ሌላ ደግሞ ይሄን ስማ።
የህወሓት ግድግዳ ጋርዶት የነበረውን ስዕል of course ቀላል የማይባለው ቁጥር ሆን ብሎ ነው ራሱን የጋረደው ግን
ሌላ ሊጨምርልህና ወደ አሳቤ እመጣለሁ።
እነዚህ ሰዎች የዛን ጊዜም ወደ ጦርነት ውስጥ የገቡት ወደ ትግራይ ሸሽተው አንድ እዚህ አዲስ አበባ ውስጥ በዘረፋ ያከማቹት ሀብት አለ። ያንን ለማስመለስ መንግስት እኮ አልወረሳቸውም የዛን ጊዜ። ሁለተኛ አየህ የጀመሩት በቢሊየን ደረጃ ሩጫ ስለነበር ያንን ማስቀጠል ስለሚፈልጉ ዛሬም ትግራይ ውስጥ ያለ ዘረፋ አለ። ተኩስ እየተካሄደ ነው አለ እኮ ጌታቸው ረዳ ራሱ፣ ቻይናዎች፣ ሴኔጋሎች ምናምን ገብተው። ይሄ ባለበት ሁኔታ እነዚህ ሰዎች
ሌላ አንድ ነበረ፣ ማነው ደብረ ጽዮን የመከራ አንቴና ነው የሚል ወደ ትግራይ ህዝብ መከራን የሚስብ አንቴና ነው የሚል ትንተና ተሰጥቷል። ምን ልልህ ነው? Politics ኡ በጣም ተቀይሯል። አሁን ባለፈው እንግዲህ የህወሓት ደጋፊ የሚባሉት ሁሉ እንደማያዋጣቸው አውቋል። ዛሬ የስብሰባ ተካሂዷል። ጌታቸው ረዳ group 14 የማዕከላዊ ኮሚቴን ይዞ ከሁሉ 1500 የተሳተፉበት ዲያስፖራዎችም ያሉበት ውይይት አካሂዷል። በውይይቱ ላይ ጀነራል ጻድቃን ገብረ ትንሳይ መሰለኝ ስሙን ካልተሳሳትኩኝ ያለው ከዚህ በኋላ ህወሓትን ወደ ስልጣን ለማምጣት አንዲት ወጣት ህይወቱን አይከፍልም ብሏል።
አንድ ወጣት ማለት ነው። ስለዚህ politics ኡ completely ተቀይሯል ማለት ነው። የተቀየረው ደግሞ የፖለቲኩ መቀየር ማረጋገጫዎች ከኔ በላይ ያለው ጓደኛዬ የህወሓት ሰላይ የነበረ፣ የታምራት ላይኔ ሹፌር የነበረ፣ even if አንዳንድ የኦፒዲዮ እና የደቡብ እንትኖችን ከህወሓት ጋር ሁኜ ማረኩ የምለው ዛሬ የአማራን ህዝብ ማለት ነው ለወያኔ ሲያስገብር የነበረ፣ መንገድ ሲመራ የነበረ፣ ዛሬ የአማራ ወጣቶችን ለማስጨረስ ዳግም የሚያቀረሸው ማቆም አለበት ማለት ነው። የህወሓት already ያበቃለት ነው። ስለዚህ ወደዚህ ነው politics ኡ እየመጣ ያለው ማለት ነው። ወደ ባህር ዳሩ ልምጣልህና የፋኖ አመራሮች አመራራቸው ላይ target ተደርጎ እየተለቀሙ ነው አሁን ያሉት፣ እየተለቀሙ ነው ያሉት። ስለዚህ ለማደናገር ብዙ ነገር ያወራሉ። ሌላ እውነት መስሎ የሚደናገር ይኖራል። ስለዚህ አጠቃላይ ሁኔታው በሚታይበት ጊዜ ከሀገር ውስጥም ከውጭም ኋላ መጣበታለሁ፣ ለሀገሪቷ ስጋት የሚሆን አንዲት የፖለቲካ ኃይል እንደሌለ፣ አሳብ የሌለው፣ አሳብ የደረቀ፣ የዱሮ ተገለባብጦ የሚመጡ ህወሓት ውስጥ የነበሩ አማራን ትግል እንመራለን የሚሉ ዘመነ ካሴን ውሰደው፣ ከኔ በላይ ያለውን ውሰደው፣ አውርቶ አደሮች ማለት ነው። በአማራ ህዝብና በኢትዮጵያ ወጣቶች ደም የሚነግዱበት ዘመን አብቅቷል። እኛ የኦሮሞም የአማራም የትግራይ ወጣቶች ከዚህ በኋላ ሰላም ነው የምንፈልገው። ማንም በእኛ ህይወት ወደ ስልጣን መምጣት አይችልም። ህግን አክብሮ በምርጫ ቦርድ ተወዳድሮ በተቀመጠው አግባብ መመራት አለበት። ይሄ የአብዛኛው የኢትዮጵያ ወጣቶች ድምፅ ነው ብዬ ነው የማስበው። ስለዚህ ሁሉም ለዚህ መቆም አለበት የሚል ነው ያለኝ። ኋላ እመለስበታለሁ።
እሺ፣ ከልብ አመሰግናለሁ። ከኔ ጋር ካለፉት 2-3 ዓመታት ጀምሮ ያላችሁ፣ ከፕሪቶሪያ ስምምነት በፊት ጀምሮ ምናልባት ይህንን ታገኛላችሁ የተለያዩ ሚዲያዎች ላይ፣ ጉሮሮ እስኪደርቅ ድረስ ስጠይቀው፣ እኔ አሁን የኛ ሀገር ፖለቲከኞች የሚገርመኝ ከነሱ በላይ አዋቂ ያለ አይመስላቸውም። ትልቁ ችግሩ በአእምሯችን ገዝፈው ተስለዋል። የሚመሯችሁ ከታች እናንተ የምትታዘዙላቸው እነሱን ቁጭ አድርጋችሁ ማስተማር የምትችሉ ሰዎች ናቸው። እውቀት አላችሁ። ስለ ነገ አይደለም ስለ ትላንት በአግባቡ መተንተን አይችሉም። አብዛኞቹ ተው፣ ስለ ነገ ተው፣ ስለ ዛሬ ተው፣ ስለ ትላንት መተንተን የማይችሉ ሰዎች ናቸው። ታስታውሱ እንደሆነ ብዙ ጊዜ የምጠይቀው ጥያቄ ወደ ጦርነት እንዴት ገባ? ችግርህ ምን ነበር? ጦርነቱን እንዴት አከናወንክ? ከጦርነቱ በኋላ ምን አገኘ? ይህን መጠየቅ አለብህ እያልኩኝ ነበር ብዙ ጊዜ ስጠይቅ ነበር። አይ የፕሪቶሪያ ስምምነት ድላችን ነው ብሎ የሚመልስልሃል። አሁንም አሁንም በተደጋጋሚ አሁንም እነሱ ሲያነሱ የምሰማቸው እኛ የዛሬ 2 ዓመት ስናወራ የነበረው ነው። እኔ በጥያቄ መልስ ጠይቃቸው የነበረውን ነገር ነው። ዛሬም እነሱ አሁን እንደ አዲስ ተገልጦላቸው የሚጠይቁት ወደ ጦርነት እንዴት ገባን፣ ጦርነቱን እንዴት አደረግን፣ ከዛ በኋላ ምን አገኘን ይለዋል። አይታል። አሁን በእነሱ ሀሳብና በአንተ ሀሳብ መካከል በትንሹ የ2ና የ3 ዓመት ልዩነት አለ ማለት ነው። ወይም በሌላ አባባል አንድን ነገር ለመረዳት 2 ዓመት ይፈጅባቸዋል ማለት ነው። እኚህ ናቸው ሲያዋጉን፣ እኚህ ናቸው ሲያጋድሉን የነበረው፣ በጋራ እንዳናስብ ያደረጉን ማለት ነው። በጋራ ብናስብ፣ በነገራችን ላይ እኛ ኢትዮጵያውያን ረቂቅ ሚስጥር አለን ሲባል ለ10 ደቂቃ እጅ ለእጅ ብንያዝ ታምር የምንፈጠር ህዝቦች ነን። ለ10 ደቂቃ እጅ ለእጅ ብንያዝ፣ ወደ ስራ ብንገባ ለአፍሪካ ቀንድ እኛ መመገብ የምንችል ሰዎች ነን። አንዳችንም ስደተኛ አንሆንም ነበር። እኔ እኮ በጣም እኮ የሚገርመኝ ነገር እንደው ለሰከንድ እስኪ ብሔራችሁን አውጡና አስቡት። ኢትዮጵያ ያላትን potential አስቡ። በብሔር ባያስሯችሁ ኖሮ ምን አይነት ታምራዊ ሰዎች እንደሆናችሁ አስቡት። የእነሱ ትልቁ quality ያቸው power ን እንዳትጠቀም አድርገውሃል። ቢያንስ እኛ እንኳን ያለፍን ሰዎች ከሆንን የሚመጣው ትውልድ እኛ ባለፍንበት መንገድ ማለፍ የለበትም። እንዴት ሰው በብሔር ታስሮ ትልቁን ምስል ከአእምሮ ላይ ያጣል? በብሔር ደግሞ እንድታስብ ያደረጉ ሰዎች እንደ ሮኬት ብተኩሳቸው ከአንተ የተሻለ ንቃተ ህሊና የሌላቸው ሰዎች መሆናቸው ነው የሚያሳዝነው። እና ይህን ሁላችሁም አውሩበት።
ይህን ሁላችሁም ማውራት አለባቸው። አሁን የመጨረሻው ሰዓት ላይ ነው ያለነው። ማናችንም ማናችንም ላይ ድራማ የምንሰራበት ሰዓት አይደለም። ቀደም ሲል የነገርኳችሁ ወይ የመኖር ወይ የመኖር ህልውና ላይ ነው ያለነው እንደ ሀገር። እነዚህን ፖለቲከኞች ጠራርገን ማስወጣት ካለብን፣ ቁማር አትቆምሩብንም ማለት ካለብን፣ ህዝብ አልዋጋም ካለ እኮ እርስ በርስ ነው የሚታኮሱት አይደል? እንደ ኢህአፓ ጊዜ፣ እንደነ መኢሶን፣ እንደነ ወዝሊግ፣ እንደነ ኢጫት ዘመን እርስ በርስ ነው የሚታኮሱት እኮ። ጉዳይን በጠረጴዛ ዙሪያ ፈታው፣ ህዝብና ህዝብ አይታኮስም ብትል እኮ አቅም የላቸውም። ስለዚህ ይህንን እንድናወራም ያህል ነው እና ምናልባት ሲናገር ሰምቼ ነው፣ በጣም አሳዝኖኛል። ያለቀውን ሚሊዮን ህዝብ አስቡት። ቁም ነገር ያለቀውን ባለፉት 3 እና 4 ዓመታት የፈጀናቸውን ህዝቦች አስቡ። ላንዋጋ የምንችልበት 1000 ምክንያት እያለ ከ1000 ምክንያት አንዷን መርጠን ተዋግተን ህዝብ አስጨርሰናል። ለዚህ ማነው ተጠያቂ የሚሆነው? አሁን የገባንበት ውጥንቅጥ፣ አሁን የ macro policy፣ ይሄ ፖሊሲ ወገኖቻችን ላይ የተጫነው ጫንቃቸው ላይ እያንዳንዱ ታክስ የምትጨምርባቸው፣ ኑሮ የምታከብድባቸው፣ ምድራዊ ሲኦል ያደረክባቸው የጦርነት ውጤት እኮ፣ አንተ ባመጣህ የጦርነት ውጤት ነው። እናቶቻችንን አባቶቻችንን መከራ እያበላን ያለ ነው እኮ እነዚህ ሰዎች ናቸው። እነዚህ ሰዎች ባመጡብን እኮ ነው። በጣም ያሳዝናል። እሺ ቄሮይ 8 ደቂቃ አለ።
Okay ቴዲ፣ thank you፣ አመሰግናለሁ። ባለኝ ደቂቃና ጊዜ መጠቀም የምፈልገው አንድ ጉዳይ አለ። ምናልባት ቅድም ስናነሳ የመጀመሪያ አጀንዳችን ከነበረው፣ ርዕሳችን ከነበረው ጉዳይ ላይ ስናነሳ ከነበረው ነገር ጋር አያይዤ ነገሮችን ለማንሳት እሞክራለሁ። አሁን ካለው የ political ይዘት ጋር ማለት ነው። እና የ7 ዓመት ህፃን ሄቨን በግፍ የተደፈረችበትና የተገደለችበት ሂደት ምናልባት political side ይኖረዋል ተብሎ የታሰበበት አካሄድም አለ። እና ያው ነገሮች እዚህ ቤት ከ political ጋር ተያይዘው እየተነሱ ስለሆነ ከዛ ጋር የተወሰነ ነገር ለማንሳት ፈልጋለሁ። ምናልባትም አብሬ ማያያዝ የምፈልገው ነገር ቃል በቃል ነገሩ political እና የፖለቲካ ቅኝት አለው ከተባለ ከተጠቂ ጀምሮ፣ ተጠቂ የ7 ዓመት ህፃን ልጅ ሄቨን፣ ደፋሪ የባህር ዳር ነዋሪ፣ ጎጃም ልትለው ትችላለህ። የተጠቂ እናት የጎንደር ተወላጅ ናት። የተጠቂ አባት ደግሞ የትግራይ ተወላጅ የሚባል ነገር ተነስቷል። እና ነገር ግን ድርጊቱ በአንድ ግለሰብ የተከሰተ አስነዋሪና አሳፋሪ ድርጊት መሆኑን ሁላችንም የምንተማመንበት ሁኔታ ሆኗል። ይሄ ክስተት ሲከሰት፣ ይሄ ድርጊት ሲፈጸም ከመነሻው ጀምሮ በአንድ መኖሪያ ቤት አከራይ ተከራይ የሚባሉ ሰዎች ባሉበት፣ እናት፣ አባት፣ ልጅ፣ ጎረቤት፣ ዘመድ አዝማድ ምናምን የሚባሉ ሰዎች ባሉበት፣ የከተማ ነዋሪ እና የአካባቢው ማህበረሰብ ባለበት የተከሰተ ድርጊት ነው ይሄ ነገር። ከዛ ማለፍ ሲል ድርጊቱ የሕክምና ባለሙያዎች ጋር ደርሷል። የሕክምና ተቋማት ጋር ደርሷል። የሕግና የፍትህ አካላት ጋር፣ የፍትህ ስርዓቱ አካላት ጋር ያዩት የመረመሩት ነው። ከቤተሰብ እስከ ፍትህ ስርዓት አካላት ጋር ፍርድ ቤት የቀረበ ድርጊት ከቤተሰብ እስከ ፍትህ አካላት ድረስ የሕክምና ባለሙያዎች ሸፋፍነው ደባብቀው ባለፉበት ሁኔታ ከቤተሰብ እስከ የፍትህ ተቋማት አካል እስከሆኑ ሰዎች ጭምር ፍርድ ቤት ድረስ ቀርበው ለዚህ አካል ጥብቅና እስከ መቆምና ነገሩን ለማደባበስ ለመሸፋፈን የተሄደበት ሁኔታ ነው እየተመለከት ነው። እዚህ ጋር ከደረሰ በኋላ አንዳንዶች ነገሩን ከፋኖ ጋር ምናምን ለማያያዝ ይሞክራሉ። ክስተቱ አማራ ክልል እንደመሆኑ መጠን ከፋኖ ጋር ለማያያዝ ይሞክራሉ። አንዳንዶች ደግሞ ፋኖን ነፃ ለማውጣት ይሞክራሉ። ነገሩ ግን ከዛ የከፋ ነው ብዬ ነው የማምነው። ነገሩ በፋኖ ተላኮ የሚያበቃ አይደለም። ፋኖን ነፃ በማውጣት የሚጠናቀቅ አይደለም። ነገሩ እንደ ህዝብ ከእናት አባት፣ ከእህት ወንድም፣ ከጎረቤት፣ ከዘመድ አዝማድ፣ ከአካባቢ ማህበረሰብ፣ ከከተማ ነዋሪዎች አልፎ የሕክምና ተቋማትና የህግ እና የፍትህ አካላት ጭምር ተሳትፎበት ነገሩን ለማደባበስ የተሞከረበት ሁኔታ ነው ያለው። አሁን የጠቀስኳቸው ከቤተሰብ፣ ከማህበረሰብ፣ ከዘመድ አዝማድ፣ ከጎረቤት አንስተን የከተማ ነዋሪው ጋር ስንመጣ ይሄ ክስተት ባህር ዳር ላይ ቢሆንም አሁን እኔ ከምገኝበት አዲስ አበባ ከተማ or የተወለድኩበት አዳማ ከተማ ሊሆን ይችላል። የተለየ ማህበረሰብ የለም። እዛ ካለው ማህበረሰብ የተለየ አይደለም። እዚህ እኔ ያለሁበት ቦታ ላይ ያለው አዳማም ሆነ አዲስ አበባም ሆነ የተለየ አይደለም ያለው። ስለዚህ ያንን ክስተት አዲስ አበባ ላይ or አዳማ ላይ አመጣሁት፣ በእኔ ልጅ ላይ or ደግሞ እኔ አካባቢ ላይ የተከሰተ ክስተት አድርጌ ሳልኩት። ይሄ ክስተት ከተከሰተ አመታት አንድ አመት ያስቆጠረ እንደመሆኑ መጠን እኔ አካባቢ ላይ የተከሰተ or በእኔ ልጅ ላይ የተከሰተ ቢሆን ኖሮ ነገሩን እቺ የልጅ እናት መግቢያ መውጫ አጥታ በስደት ከተማ ለቃ አዲስ አበባ መጥታ ሚዲያ ላይ ወጥታ ከተናገረች በኋላ ነው የሚሰማው ወይስ የአካባቢው ማህበረሰብ ከኔ ጋር ስለኖረበት፣ ከኔ ጋር ስላለው ትውውቅ፣ ከኔ ጋር ስላለው ቤተሰብነት ተቆርቁሮ ከዛም አልፎ ሰብአዊነት ተሰምቶት ይህንን ድርጊት ፍትህ ለመጠየቅ ይወጣል ወይ ብዬ ሳስብ አይወጣም። ባህር ዳር ያለው ማህበረሰብ አዳማ ካለው፣ አዲስ አበባ ካለው፣ መቀሌ ካለው፣ ሐዋሳ ካለው የሚለይ አይደለም ብዬ ነው የማምነው። ስለዚህ ችግሩ እንደ ህዝብ ነው፣ እንደ ሀገር ነው። እንደ ሀገር እንደ ህዝብ ጨካኝ አረመኔዎች ሆነናል። ይሄ እኔ በተለምዶ ህዝብ አይተችም ማህበረሰብ አይተችም የሚባል አማርኛ አይመችኝም። ምናልባት ለዚህ ቤት ስህተት ከሆነ sorry፣ ነገር ግን እኔ አይመችኝም።
እሱ ስህተት ነው። ህዝብ እንደ ህዝብ፣ ምክንያቱም ይህ አንድ ግለሰብ ነው።
ነው፣ ግለሰብ ነው። ግን የግለሰቡን ወንጀል ለመደባበቅ የተሄደበት ሂደት ከቤተሰብ፣ ከጎረቤት፣ ከአካባቢው ማህበረሰብ፣ ከሕክምና ተቋማት፣ ከህግና ከፍትህ አካላት ጀምሮ ነገሩን
አብዛኞቹ ምን ይላሉ? አብዛኞቹ ይህን ጉዳይ ሲያወግዙ ነው ያየው ወይስ ደግ አደረገች ሲሉ ነው ያየው?
አመት አስቆጥረዋል።
ገባኝ። አሁን ላይ
ይሄ ነገር ጆሯችን ላይ የገባው እቺ እናት ከአካባቢው ሸሽታ አዲስ አበባ ገብታ ሚዲያ አግኝታ ነው እንጂ ጆሮአችን የገባው እዛ ግቢ ተከራይታ ከምንኖርበት ግቢ ተነስቶ የሰማነው ነገር የለም። ከጎረቤት የሰማነው ነገር የለም። ከአካባቢው ማህበረሰብ የሰማነው ነገር የለም። ከህግ አካላት የሰማነው ነገር የለም። ከፍትህ ስርዓቱ የሰማነው ነገር የለም። ከሕክምና ተቋማት እና ከሕክምና ባለሙያዎች የሰማነው ነገር የለም። አመት ካስቆጠረ በኋላ ከዚች የልጇ ሰቀቀን የልጇ ሞት አላስችል ካላት እናት ነው የሰማነው። ይሄን እኔ እያልኩ ያለሁት ይሄንን ድርጊት የተፈጸመበት አካባቢና ማህበረሰብ አሁን እኔ ካለሁበት ማህበረሰብ የተለየ አይደለም። ስለዚህ ያ ባህር ዳር ላይ የተከሰተ ክስተት አዳማ ላይ or አዲስ አበባ ላይ ተከስቶ ቢሆን ኖሮ ከዚህ የተለየ ነገር አታይም፣ አትሰማም። ስለዚህ እዛም ያለው እዚህም ያለው አንድ ህዝብ ነው እያልኩ ነው ያለው። ስለዚህ ምንድነው የኔ እንትን እንደ ህዝብ ራሳችንን ልንፈትሽ ይገባል። እንደ ህዝብ የሴት ልጅ ጥቃት፣ የህፃናት መበደል እኩል ሊሰማን ሊያመን ይገባል። ለዚህ እኩል ሊሰማን እስካልቻለ በስተቀር መቼም ይሄ ነገር ሊቆም አይችልም የሚል ነገር አለኝ። ከዛ በተረፈ ባለኝ ደቂቃ ወደ politically ወደ ተነሳው ነገር ስመጣ መጀመሪያ እዚህ ቤት request አድርጌ ስገባ ከአንድ ሰው ጋር ያስገባኝ ማን እንደሆነ ትዝ አይለኝም። ሁለት የመንግስት ሰዎች ብለህ ጠርተኸኛል እና እኔንም አንድ ላይ የመንግስት ሰዎች አድርገህ ጠርተኸኛል። እኔ አሁንም በድጋሚ እዚህ ቤት ሁለቴ ሶስቴ አራቴ ተናግሬያለሁ። የመንግስት ደጋፊ አይደለሁም፣ የፓርቲ ደጋፊ አይደለሁም፣ የማንም ደጋፊ አይደለሁም። መናገር የምፈልገው በዚህ አጋጣሚ አሁንም ቢሆን እዚህ ጋር ሶስት አራት አምስት ሰዎች አሉ። የፓርቲ ደጋፊዎች፣ የሆነ ቡድን ደጋፊዎች፣ የመንግስት ደጋፊዎች፣ እናንተ የምትደግፉትን አካል ብቻ ለመከላከልና ነፃ ለማውጣት or ለማንገስ የምትሄዱበት መንገድ ይህንን ህዝብ ስቃዩን ያበዛዋል እንጂ ምንም የሚያመጣለት ለውጥ የለም። አንድ ሀገር፣ አንድ ነገር ብዬ ልጨርስ። አንድ ሀገር የፖለቲካ መዘውሩን ካላስተካከለ፣ ፖለቲከኞች ካልተስማሙ፣ የቱንም ያህል ብልጽግና እድገት ቢሰበክ፣ የቱንም ያህል ለቅሶና ዋይታ ቢጯጯህ ምንም የሚመጣ ለውጥ እንደማይኖር መናገር እፈልጋለሁ። አመሰግናለሁ።
አሁን ይህን በሌላ ሚዲያ ሲወሰድ የሚሰጡ comment ኦች ያባከንከው 8 ደቂቃ ብለው ነው የሚጽፉልህ።
ምክንያቱም ሁለት ጊዜ በተደጋጋሚ በዚህ ጉዳይ ስናወራ ምን ትላለህ ስልህ አሳልፈኸኛል። ዋናው አጀንዳ ላይ እናወራ፣ ሲደርስህ ዋናው አጀንዳ ላይ እናወራ፣ ይህን በብዙም አልናገርም ብለህ ነካ ነካ አድርገው አሁን ይህን ጉዳይ ዘግተን እንደገና ወደ ፖለቲካዊ ጉዳይ ስንመጣ ትተነትናለህ ብዬ ጠብቄ የግብፅን ጉዳይ ሳነካ የ TPLF ን ጉዳይ ሳነካ ዘግተን ወዳለፍንበት ነገር ስትመለስ I don't የራስን እንትን ሊኖር ይችላል፣ ግን ከቤቱም አካሄድ ምናምን ብለው ጥያቄ ያነሳሉ ብዬ ጠብቄ ነበረ። እነሱም አካሄድ አላሉ። የሆነ ሆኖ ይህን ጉዳይ ለሁላችሁም እድል ሰጥቼ ጠበቃ ገብቶ ጉዳዩን ዘግቶት ወደ ፖለቲካዊ ጉዳይ ስንሄድ ጻፉ፣ አጀንዳው ይሄ ነው ብያችሁ ነበር። ወደዛ የገባ ነውና I don't know ለምን እንደመጣ አላውቅም። በዚህ ጉዳይ ላይ ወደኋላ እንደተመለስክ አላውቅም። አጀንዳ ሊኖር ይችላል፣ ግን ምናልባት ወቅቱንና ጊዜውን ባልጠበቀ ሁኔታ የተነተንከው ለማለት ያለው።
ያ አንድ ደቂቃ ከሰጠኸኝ።
አይ አባክናል። በቃ በሚቀጥለው ዞሮ ሲመጣ ትናገራለህ፣ ችግር የለውም። I think ልክ ነው አይደል? ለሁላችሁም በቂ እድል ሰጥቻችሁ ቄሮዬን ሁለት ጊዜ ከአንዴም ሁለቴ ደርሶ አሳልፈኝ ብዙም አላወራም በዚህ ጉዳይ ፖለቲካዊ ጉዳይ አወራለሁ ብለኸኝ አሁን ፖለቲካዊ ጉዳይ ደግሞ ስንገባ መልሰህ ወደ ልጅቷ ስትወስደን የከተማ
ከገባው ስለቆየ 8 ደቂቃ የሚሰጠን ሰዓት ላይ ነበረ ስጠብቅ የነበረው። ያ የተዘጋ አልመሰለኝም። Sorry።
እሺ ቄሮዬ፣ ሁላችሁም አሁን ደርሷችኋል። አሁን ወደ
ቴዶ፣ ምናልባት አንድ በዚህ ጉዳይ ሳይሆን አንድ ልጅ ከስራ አለ፣ ሚካኤል የሚባል፣ ሚካኤል ሳልህ የሚባል ቴክስ እያደረገልኝ ነው። ቴዲ ጋር እንዴት ልግባ እያለ ስለሆነ ምናልባት ከስራ አንዳንድ ይጻፍና አስገባው። I wish ብዙ ያበራል፣ ችግር ያለበት አይመስለኝም። Yeah። እየሰማኸኝ ከሆነ ሚኪ አንዳንድ ጻፍና ያስገባል፣ ችግር የለውም።
ስሙ ማነው?
ሚካኤል ሳልህ።
እንዲህ በእንትን አስገብተንህ ግን ቁጭ ብድግ የሚያደርግ ትንታኔ ነው የምንጠብቀው። ሚካኤል ሳህል ይላል። Okay፣ ሲመጣ አንዳንድ ቁጥር ይጽፋል፣ ችግር የለውም። እሺ፣ ሲመጣ ካየኸው ንገረኝ፣ አስገባዋል። አሁን ግን አላየሁትም። Okay፣ ወደ 6 6 ደቂቃ እንመለስ። መደበኛው 8 ደቂቃ ነው ቅድም የሰጧችኋል። አሁን ለሁሉም 6 6 ደቂቃ እናድርገውና የተነሱ ሀሳቦችን ወደ አጠንክራችሁ ወደምትሄዱበት ይሁን። ከዛ ደግሞ እንደየሁኔታው እንጠያየቃለን፣ እናወራለን። Tap tap እያደረጋችሁ copy link share እያደረጋችሁ ማለት ነው። እያደረጋችሁም ላላችሁ ምስጋናዬ ከልብ ነው። አሁን በዋነኛነት ሰው እዚህ ጋር እያደመጣችሁ ያለው ከቤቱ የተነሱ ሀሳቦች ስላሉ እነሱን እንድትሄዱባቸው ነው እና የራሳችሁም አጀንዳ ደግሞ ካለ መሀል መሀል ላይ መካተት አለበት። ዛሬ እንደውም አልጠየኳችሁም፣ ረስቻለሁ፣ busy ስለነበርኩ አእምሮዬ በብዙ ነገር ስለተወጠረ ማለት ነው። እሺ፣ ዩናይትድ አማራ 6 ደቂቃ አለ።
Okay, thank you ቴዲ፣ አመሰግናለሁ። አሁን አንድ ከኔ በፊት የተናገረው ወንድሜ እንዳለው የመንግስት ደጋፊ ያልከኝ ነው ያለውና ማን እንደሆንክ ችግር የለውም። ትንሽ ገፋ አድርገን ረገጥ ስናደርገው ሆድን ትናገራለህ። የማን ደጋፊ እንደሆንክ ችግር የለውም። ሀሳብ ራሱ ይናገራል። አንዱ እኔ ስሙን እጠራለሁ። የብልጽግናው የኮሚኒኬሽን ኃላፊ ቦሌ ኦሎምፒያ ኦርዶፋ ምናልባት በህልሙ ሳልመጣበት የቀረው አይመስለኝም እና ቢሊሚ እመጣብሃለሁ እንዳትረሳሱ በቅርብ ጊዜ። ስለዚህ ይሄ ትግል ቅድም ያነሳው ቴዲ የአማራ ትግል ፋኖ በተመለከተ ነው። ባህር ዳርን እንቆጣጠር ብለው ነበረ። እዛ ላይ ምን ሀሳብ አላችሁ ላልከው ይሄ ትግል የትጥቅ ትግል ብቻ አይደለም፣ የፖለቲካ ትግልም ነው፣ የፕሮፓጋንዳ ትግልም ነው። ምንም ጥያቄ የለውም። የብረት ትግሉን ስታካሄድ ፕሮፓጋንዳውም አብሮ ይሄዳል። ህዝባችን እንዲነቃ እንዲዘጋጅና ለማይቀረው ነገር ራሱን እንዲያዘጋጅ ማድረግ ተገቢ ስለሆነ ቅድመ ሁኔታዎችም የ temperature የስርዓቱን መለኪያም ስለሆነ ስራዎች ይሰራሉ። ስለዚህ end of the day የማይቀር ነገር ነው እና እሱን በዛ መልኩ እንዲታይ እላለሁ። በተረፈ መሪዎቹን ትኩረት ባደረገ መልኩ እየሰራ ነው ብሏል የመንግስቱ ደጋፊ የብልጽግናው ሰው። እንግዲያውስ እውነቱን ልንገራ፣ ከዚህ በኋላ የምናካሄዳቸው አካሄዶችን እዛው እናንተ የምትኖሩበት አዲስ አበባ እናንተንም target ያደረገ ይሆናል ነው። ከዚህ በኋላ የትግሉ ሂደት ያ ነው። አማራጭ የለም፣ አማራጭ የለም። እንድታውቀው እንቅልፍ አልባ እንድታድርም ጭምር ነው የምነግርህ። ከእናንተ ጀምሮ እስከ መሪዎቻችሁ ከዚህ በኋላ የሚሆነው እናንተን target ያደረገ ነው። የአማራውን መሪዎች፣ የአማራውን ታጋይ መሪዎቹን target ያደረገ ካረጋችሁ እናንተ ብረት ለበስ አይደላችሁም። እናንተም ሰው ናችሁ፣ ትደማላችሁ፣ ትቆስላላችሁ። እሱን በተግባር እናሳያቸዋለን። ይሄ የማይቀር ነገር ነው። በሌላ በኩል በዚህ ስርዓት ውስጥ ያሉ ሰዎች ምናልባትም ነገን ማሰብ ስለተሳናቸው solution እንፈልጋለን፣ እኛም ወደ ድርድር እየተዘጋጀን ነው፣ እየለመን ነው ብሎ በአንድ በኩል ይናገራሉ። በአንድ በኩል ደግሞ የአማራን ትግል target ያደረገ አማራውን ከአማራ ጋር በማጋጨትና እንዲሁም ደግሞ መሪዎቹን target ያደረገ ዘመቻ እያካሄድ ነው ብሎ ደግሞ ይዝቱብናል። እዚሁ እያየናቸው ሁለት ነገር ይዞ ነው እየሄዱ ያሉት። ስለዚህ እነዚህን ነገሮች በአጠቃላይ እንደ ትግል ሁላችንም ፕሮፓጋንዳዎችን ስለምናውቃቸው ቅድም እንዳለውም ማረኳቸው ብሏል እንዳልከው ነገም አንተን ማርካለሁ። በአጠቃላይ ከአሁኑ ልንገርህ፣ ከቤት ስትወጣ በሰላም እንደማትወጣ እያሰብኩ እንድትሄድ እነግርሃለሁ። ይሄም አይቀር ነገር ነው። ምንም ጥያቄ የለም። ህልውናን ለማስከበር እስከ መጨረሻው ድረስ መሄድ ስላለብን በአጠቃላይ ነው። ስለዚህ የኢትዮጵያ ሁኔታ ቅድም እንዳነሳ ነው በአጠቃላይ በሀገሪቱ ውስጥ ያለው ስጋት ወይም ደግሞ በሀገሪቱ ውስጥ ያለው ፖለቲካ ከጊዜ ጊዜ እየከረረ እየተበላሸ ነው የመጣው። ብዙዎቻችን አሁን ስለ TPLF ውስጥ ገብተን አጀንዳ አድርገን አንስተን ተወያይተናል። ነገ TPLF ምን አይነት መልክ ይዞ እንደሚመጣ የሚያውቁት ነገር የለም። አንዳንዶቹ እንዲህ እንደ ጭቃ ተጠፍጥፋችሁ የተሰራችሁ መሆናችሁ የገባችሁ አይመስለኝም። በተለይ የስርዓቱ ሰዎች እንደ ጭቃ ነው ጠፍጥፈ የተሰራችሁ። TPLF እናንተን ለማደናገርና እናንተን ፈቶ ለመግጠም በቀላሉ ይሰራሉ ብዬ አስባለሁ። ሌላው ሁላችንም እናደርገዋለን። ስለዚህ የነገ ሁኔታ የሀገሪቱ ሁኔታ በሀገር ደረጃ ሰላም የምንሆን ከሆነ ሁላችን ነው ሰላም የምንሆነው። በሀገር ደረጃ የምንጠፋ ከሆነ ሁላችን ነው የምንጠፋው። ማንም ብቻውን በዛ ምድር ላይ ማንምን አጥፍቶ መኖር የሚችልበት potential የለም። ይህንን ታሳቢ ያደረገ ስራ እየሰራችሁ እንዳልሆነ አምናለሁ። በተረፈ ቅድም ያነሳ ነው ቀላል ነገር አለም ቴዲ፣ በጎረቤት ሀገራቶች ውስጥ ያለው ጫና ወይም ደግሞ የኢትዮጵያ ተቀባይነት ወይም የኢትዮጵያ ሁኔታ አስጊ ሆኖ ታይቷል ሁሉም ነገር። ስለዚህ ለዚህም ነው ኢትዮጵያ እንደ ኢትዮጵያ exist የምታደርግበት አካሄድ ላይ አይደለም ያለው። ይሄ ስርዓት እንደ ስርዓት ኢትዮጵያን ከሌሎች ጋር ሊያዛምድና ሊያቀራርብ የሚችል አይደለም። በበርካታ ዘርፎች ውስጥ ችግር ውስጥ ያለ ስርዓት ነው ያለው። ስለዚህ ከመደርመሱ በፊት በተለይ በተለይ አሁን እዚህ ጋር መጥተው የሚናገሩ የስርዓቱ ደጋፊዎች ነገን ጨለማ ጊዜ እንደሚሆን የማይረዱ ከሆነ አስቸጋሪ ነገሮች ውስጥ ስለምንገባ ነው እያወራን ያለ ነው። በተቻለ መጠን ሰላም እንዲሆን፣ በተቻለ መጠን የተሻለ ነገር እንዲፈጠር፣ በተቻለ መጠን ሁላችንም እንደ ሰው አስበን ታርደንም እንኳን ዛሬ እዚህ ጋር ጻድቅ መስለው ሊነግሩን የሚፈልጉን አርደው የገረፉትን አርደው የጣሉትን ህዝብ እንኳን ማስታወስ አይችሉም። Okay፣ ዛሬ ግን በእኛ ላይ እንትን ሊሰሩ ይፈልጋሉ፣ ድራማ ሊሰሩ ይፈልጋሉ፣ ያዘኑ መስለው ሊሰሩ ይፈልጋሉ። እና ከዛ አንጻር ሁሉ ነገር ሊታይ ይገባዋል። እንደ ማህበረሰብ ችግሮች ደርሰውብናል፣ ተጎድተናል ስንል እየቀለዱብን እንደሆነ እያሳየን ነው። ማንም ወንጀለኛ በወንጀል ይጠየቃል። ኢትዮጵያ ውስጥ ወይም እዚያ ሀገር ውስጥ ስንኖር ፍትህ ለሁሉም ካልሆነ በስተቀር አንዱ ጉልበተኛ ብቻ ጉልበት ባገኘ ቁጥር የሚበቀለው ስርዓት ተገቢነት ስለሌለው ነው። ስለዚህ ሁላችሁም በዚህ መልኩ እንድታስቡት እኔም እጠይቃለሁ። በተረፈ ግን የጠላቶቻችን አጀንዳ የሚያስደነግጠን እንዳልሆነ፣ እናንተ ስም ስለሰጣችሁን ያ ስም ለእኛ ስም መጠሪያ እንዳልሆነ በትክክል እንድታውቁት እነግራለሁ። ጠላቶቻችን የኢትዮጵያ ታሪካዊ ጠላቶች የሆኑ ዛሬ በኢትዮጵያ ጉዳይ ላይ ስራ ሲሰሩ ሁላችንም እያየን እየተመለከትን፣ ሀገራችን ጠልተናት ግን አይደለም። መንግስት የለም፣ የመንግስት ቁመና ያለው አካል የለም። ስለዚህ መንግስት የተጠመደው ህዝቦችን በማጥቃት ነው። የራሱን ህዝቦች በመጨፍጨፍ ላይ የተጠመደ ነው። በመነጣጠል ላይ የተጠመደ ነው። የሀገራዊ ብሔራዊ ክብር የሚባል ነገር የለውም ነው እያለ። ስለዚህ ብሔራዊ ክብር የሌለው መንግስት ሀገርን ተከላክሎ ሊያድን አይችልም። ህዝቦችን በጠላትነት ፈርጆ okay ህዝቦችን እያስጨፈጨፈ ያለ መንግስት ጥላ ከለላ ሊሆን አይችልም። ነገ እናየዋለን ብዬ አስባለሁ። ቴዲ አመሰግናለሁ።
Thank you ዩናይትድ አማራ። እሺ መሐመድ።
ቴዶ በዛው እንትን ልኳል ልጁ ከስራ አለ ሚካኤል ነዋር profile picture ያለው ልጅ ነው።
ሳህለ።
አዎ ሚካኤል ሳሊህ። እሺ እንትኑ ለማንኛውም አሁን ባህር ዳር ላይ የፋኖ ኃይሎች የሰሩትን ፕሮፓጋንዳ በተመለከተና የተፈጠሩት አንዳንድ incident ኦችን በተመለከተ እንደ ማንኛውም ሰው ሚዲያ ላይ ነው የሰማሁት። ቴዲ እንግዲህ እንደምታውቀው literally I don't support any kind of violent እንትን እንዲኖር አልፈልግም። እነዛ ነገሮች አሁን ቅድም ስናገር የነበረው ነገር ራሱ በአግባቡ ፍትህ እንዳይሰጥ፣ የፍትህ ስርዓቱ እንዲስተጓጎል፣ በመካከል opportunist የሆኑ አካላቶች የሰዎችን ፍትህ ለማስተጓጎል እና በህዝብ ላይ ሊላከክ በሚችል መልኩ ስራ መስራት እንዲችሉ ያደረጋቸው እንትኑ ላይ ክልሉ ላይ ያለው law and order disrupt መሆኑ ነው ብዬ አምናለሁ። ስለዚህ በየትኛውም መንገድ እንትን ነው የሚሆነው፣ double standard ነው የሚሆንብኝ። እዚህ ጋር ፍትህ ተስተጓጉሏል እያልኩኝ እዚህ ጋር ያለውን ነገር ደግሞ ይቀጥል የምልበት ምንም እንትን የለኝም። ቤት ውስጥ የተነሱ ሀሳቦች አሉ። እነዛ የግለሰቦች ሀሳብ ነው። አንድ ማስረዳት የምፈልገው የህዝብ አይደለም። እኔ still as of today unanimous የሆነ የአማራ ክልል ማህበረሰብ ያለውን struggle ይደግፋል ብዬ አላምንም። ነገር ግን ክልሉ የውስጥ ያለው ማህበረሰብ by hook or crook long term የሆነ oppression እና suppression ውስጥ እንዳለ አምናለሁ። ስለዚህ ያን በተመለከተ unanimously ህዝቡ የሚደግፈው ትግል ሆኖ ቢሆን ኖሮ እስካሁን ህዝብ የደገፈው ትግል ዳር ይደርሳል። ላሳይ ይችላሉ። የማሌዥያ or something አይታል። በቅርብ አንዲትን monarchy እንዴት አድርገው ገንጥለው እንደጣሉ cost አድርገዋል። የብዙ ተማሪዎች ህይወት cost ተደርጓል። ነገር ግን ስርዓቱን ገንጥለው ጥለውታል። The same thing ስሪላንካን አይተሃል። ብዙ life cost አድርገዋል። ህዝብ ድጋፍ ስለነበረው ግን ስርዓትን ቀይረዋል። ኬንያ አይተሃል። ብዙ life cost ተደርጓል። ነገር ግን ለውጥ መጥቷል። አሁን ላይ የሚያሳየውን መሰለህ እኔ አማራ ክልል ውስጥ እኔ አሁንም ስለ አማራ ክልል ማህበረሰብ በደም ፍላትና በደንፎ የሚያወሩ ሰዎች የክልሉ ማህበረሰብ አያውቁትም። ትላንትናም ሲሸቅጡበት የነበሩ ሰዎች ናቸው። አሁንም ደግሞ በጣም primordial sentiment ያላቸውን ሰዎች ከኋላ አሰልፈው የቲክቶክ ኢኮኖሚ opportunity ለመፍጠር የሚሞክሩ ሰዎች አሉ። እኔ አዲስ አበባ ውስጥ ተቀምጠው በዚህ ልክ የክልሎች ችግር galvanize እንዲሆን ይሰራሉ ብዬ ማምን ሰው የለኝም። አንድንም ሰው አላምንም። አዲስ አበባ ተቀምጦ live ገብቶ በለው ፍለጠው የሚል ሞራል ያለው ሰው አለ ብዬ አላምንም። ከውጭ ያሉ ናቸው ይሄን ነገር እያስተባበሩ ያሉት ከውጭ ያሉት ሰዎች። እነዛ ሰዎች ደግሞ በጥቅም የተሳሰሩ ሰዎች ናቸው። ስለዚህ አሁንም የምናገረው መሬት ላይ ያለው ማህበረሰብ bottleneck ውስጥ እንዲገባ አታድርጉት። ሰዎች እንዲጠቋቋሙበት አታድርጉ። ከዚህ በፊት አስታውሳለሁኝ አዲስ አበባ ላይ እናፈነዳለን ፈንጅ እናፈነዳለን ብሎ አንድ ተራ ግለሰብ የአማራ ክልል ማህበረሰብን የማያውቅ ሰው በአማራ ልሳንና በአማራ sentiment ተናግሮ ምን ያህል ነገር እንደተፈጠረ እናውቃለን። እከሌ ምናምን ማለት አልፈልግም። በነገራችን ላይ እኔ የምናገረው የውስጤን ነው የምናገረው። I don't need any kind of penny አልፈልግም ከማናችሁም። እዚህ ቴዲ ቤት የምመጣው ለሌላ ጥቅም ፍለጋ አይደለም። ይሄን ብታውቁልኝ ደስ ይለኛል። ከዛ ውጭ ግን የአማራ ክልል ማህበረሰብ የሚደርስበት hegemony እኔ እንደ ማህበረሰብ የእኔ ቤተሰቦች ያለበት ቦታ ነው። Still ላለፉት 6 ዓመታት ያለው hegemony እየደረሰበት ያለ ማህበረሰብ እኔንም attack እያደረገኝ ያለ ጉዳይ ነው። እዚህ ጋር ተቀምጬ እነዚህ ሰዎች በሚተፉት መርዝ ልክ መጥፋት እችል ነበር። እኔ opportunity ው አለኝ። Conspiracy theory ውስጥ መግባት እችላለሁኝ። አይጠቅመንም፣ ፋይዳ አያመጣም። ከዛ ይልቅ ለምንድን ነው ግልጽ የሆነ elite bargain መስራት የማትችሉት? Elite bargain አሉ አይደለም እንዴ? አሁን የ TPLF ን እያየን ነው አይደል? ስንሳለቅም ነበረ። ተገዳደሉ። Ultimate ኡ የሚታወቅ ነገር ሆኖ ሳለ ብዙ ህይወትን cost አደረጉ። With close to 1 million አይደለም እየተባለ ያለው፣ ወደፊት ከዛም ሊበልጥ ይችላል። እዛ ውስጥ የነበሩትን atrocity ዎች ፈጣሪ ይወቀው። እኛ በምንሰማው ነው፣ ያውም ደግሞ partial እየሆንን ነው የምንሰማው። አሁንስ አማራ ክልል ያለውን እስኪ የሚወጡ ቪዲዮዎች አሉ። እዚህ ጋር ፋኖ እያሸነፈ ነው እያሉ የሚናገሩ ሰዎች አሉ። ወይ ፋኖ ኃይል ጨምሯል እያሉ የሚናገሩ ሰዎች አሉ። ቴዲ፣ የሚወጡ ቪዲዮዎች አሉ፣ በጣም የሚዘገንን፣ በምንም social media platform ላይ share ልታደርጋቸው አእምሮህ የማይፈቅድ።
እነዛ ልጆች ግን እነማን ናቸው? የአማራ ክልል ተወላጆች ናቸው። ምናልባት literally ከ human perspective ያለው ነገር convince አድርጓቸው ትግል ውስጥ ገብተው ሊሆን ይችላል። እኔ blame አላረጋቸውም። ነገር ግን manipulate እየተደረጉ ነው ያለው። ያለ አግባብ ህይወታቸው እንዲቀጠፍ እያደረጉ ነው ያለው። ነገ ቁጭ ብለህ በጠረጴዛ ዙሪያ ሻምፓኝ ለመራጨት የምትዘጋጅ ሁላ ዛሬ በለው ፍለጠው የሚለው ነገር ብታቆም ጥሩ ነው። መሰዳደብ፣ መወቃቀስ፣ የጎንዮሽ መነጋገሩ እኔ ጥቅም አለው ብዬ አላስብም። እዚህ ጋር የህፃናት እንትን የምናደርጋቸውን ነገር ብናቆም ጥሩ ነው። ያለውን ችግር ከስር መሰረቱ ለማወቅ ብትሞክሩ የተሻለ ነው ብዬ ነው የማስበው። አለበለዛ ግን አፍራሽ እያላችሁ ጣት የምትጠቁሙበት ማህበረሰብን ወይም አካላቶች ላይ እናንተ የባሰ አፍራሽ እየሆናችሁ ያላችሁት። ለዚህ እኔ የክልሉ ላይ ያለውን ነገር appreciate የማደርገውም ምንም የማደርገው ነገር አይደለም። አይቻለሁኝ። 7 ሰዓት ላይ ነው ምናምን እንገባለን ተብሎ ግማሾቹ እኮ meme ሰርተውበታል። Meme የሚሰሩበትን ሰዎችንም እኔ advocate አላደርግም። ትክክል አይደሉም። የተፈጠረውም ነገር ደግሞ እንደ achievement አይተው እዚህ ጋር አሸሼ ገዳም የሚሉ ሰዎች ለህዝቡ ሌላ ማነቆ እየፈጠሩ ስለሆነ ሀግ ሊባሉ ይገባል ነው ማለት የምፈልገው። አመሰግናለሁ።
Thank you መሐመድ። አንተነህ አንቴ አለህ?
አለሁ አለሁ። አመሰግናለሁ። አንዳንድ ሰዎች ቤታቸውን ከፍተው ቀንም ሙሉ ሲለፈልፉ የሚውሉትን copy paste አድርገው እዚህ ሊያወሩ ይሞክራሉ። ምናልባትም ያው የአንተ ህግ limit ስላደረጋቸው ይመስለኛል። እና ባለፈው ተናግሬ ነበር። የመንግስት ስትራቴጂ የወረደ አለ። ምናልባትም አማራ ክልልን ለአራት የመክፈል፣ በቅማንት፣ በአገው፣ በወሎ፣ ጎጃም ወይም ምንድነው አገው ምናምን አድርጎ የመክፈል፣ አራት ክልል የማድረግ መንግስት ስትራቴጂ አለ። እና ወሎን ክልል ለማድረግ ከሚያደርገው እንቅስቃሴ አንዱ አባል ነው። አሁን ወንድማችን ከጎን ያለው ያወራው ወይም ደግሞ ከላይ ያለው ያወራው የከሚሴ ተወካይ ነው እና የከሚሴ ኦሮሞ ነው። ስለ አማራ ማውራት ራሱ ይገባዋል ብዬ አላስብም። እና ከዚህ በፊትም በጣም argue ሲያደርግ የነበረ ነው። ወሎ ራሱን የቻለ ማንነት ያለው ራሱን የቻለ ክልል ነው ብሎ የሚናገር ሰው ስለሆነ ፋኖ አሸንፎ ድል ነስቶ ወደፊት ቢመጣ ከዚህ በኋላ የእሱ ክልል አደርጋለሁ የሚለው ተስፋው ስለሚደበዝዝ፣ ስለሚጠፋ against የፋኖ movement የሚቆመው ከዚህ አንጻር። ስለዚህ እንደዚህ አይነት ሰዎችን ጭራሽ በጆሮ ራሱ እንደዚህ አንሰማቸው። አማራ ራሱ ብዬ አልቆጥራቸውም። ምክንያቱም ከአማራ ይልቅ ለማን እንደሚሰሩ እናውቃለን። ከአማራ ሞት ይልቅ የማን እንደሚቆረቆራቸው እናውቃለን። ስለዚህ በኢትዮጵያዊነታቸውና በአማራነታቸው የማይኮሩ ሰዎች እዚህ ወጥተው ለሚያወሩት ነገር ብዙም ጉንጭ አልፋ ስለሆነ መልስ መስጠት አልፈልግም። ሌላኛው በጣም ደግሞ ያየሁት ድክመት ምንድን ነው? ጎረቤቶቻችንን እንደ ጠላት መቁጠር አግባብ አይደለም የሚል አስተሳሰብ ማለት ነው። መጀመሪያ እንደመጣም ዶክተር አብይ እንደዚህ ነበር ያለው፣ ጠላት የለንም እኛ የሚል ሀሳብ አራምዶ ነበር። ሰምታችሁ ከሆነ ምናልባት የምታውቁ ከሆነ። እና ታሪካዊ ጠላቶች ነው ያሉን፣ ምንም ጥያቄ የለውም። It's obvious፣ በዝርዝር ማስቀመጥ ይቻላል። በየትኛው ጊዜ በስንት ዓመተ ምህረት ማንን ወግነው ለማን ደገፉ፣ አሁን ምን አይነት እንቅስቃሴ እያደረጉ ነው ያሉት፣ እነሱን ማየት ይቻላል። The moment ኢትዮጵያ ትንሽዬ ችግር በሱዳን ጋር በነበራት moment ወዲያውኑ ነው ወታደር ያሰፈረችው ግብፅ ቦታ ጠይቃ ሱዳን ውስጥ። The moment ከሶማሊያ ጋር ችግር በተፈጠረ ሰዓት የወታደራዊ ስምምነት ተፈራርመው የጦር ሰፈር ተሰጥቷቸው ኢትዮጵያ ድንበር ወታደር ልታሰፍር ነው አሁን እንቅስቃሴ ላይ ነች። ሌላው even ጅቡቲ እንኳን ሳይቀር ምን አድርጋለች? ጥሪ አቅርባለች። የጦር ሰፈር ገንቢ እኔ ጋ ብላ ኢትዮጵያን እንደ East Africa ወይም እንደ አፍሪካ ቀንድ ስጋት እንድትቆጠር ትልቁን በጀት በጅታ የምትንቀሳቀስን ሀገር፣ ብዙ ነገር የምታደርግን ሀገር እንደዚህ ዝቅ አድርጎ ጠላትን underestimate አድርጎ ማየት በጭራሽ አያስፈልግም። ዝቅ አድርጎ ማየት ወይም ደግሞ ጠላት የለንም ምንም ችግር የለውም፣ ውስጥ ድረስ ገብተው እየሰሩ እኮ ነው። በተግባርም መጥተው አይተው ገምግመው ሄደዋል። ሲደመር በቅርብ ቀን ቅድም እንዳልኩት አራት የኢንሳ አባላትን ገዝተው ወስደዋል። አልሸባብ ጋር ተቀላቅለዋል። ምናልባትም ከቅድም ሲያወራ የነበረው ወንድሜ ከዛ መሀል ሊሆንም ይችላል። አንዱ ይፋ ከወጣው ስማቸው መካከል መሐመድ ስለሆነ ምናልባት ሊሆን ይችላል ብዬ አስባለሁ። ምናልባት እሱን
አካሄድ ቴዲ።
ስጋት አድሮበት ሊሆን ይችላል።
This is totally ቴዲ አካሄድ አለኝ።
በቃ ትክክል አስቆማለሁ።
እኔ ይኸውልህ ቴዲ
በቃ ነገርኩህ፣ እሰጥሃለሁ። ይሄ ንግግር ትክክለኛ ንግግር አይደለም። አንተ ያስተካክለው። ምክንያቱም ስሙን አዎ፣ ስሙን ጠርተህ ከአልሸባብ ጋር ማያያዝ ትክክል አይደለም።
አስታክዬ እንዲህ አይ ነው ለቀዋል የተባለው ሰውዬ ይሄ ገብቷል የተባሉ ሰዎች ስም ዝርዝር ውስጥ እንደዛ የሚባል ስም ስላለ ነው።
ገባኝ። ቢሆንም በአጠቃላይ መሐመድ የተባሉ ሰዎችን ከ terrorist group ኦች ጋር ማያያዝ ትክክል ስላልሆነ እሱ እንዳትጠቀሙ በእምነት
No፣ አይ አራቱም ስም ተመሳሳይ ተቀራራቢ ስለሆነ ዝም ብዬ mention አደረኩ እንጂ በሌላ ነገር ለማውራት አይደለም።
አዎ፣ ግን ትክክል አይደለም። እንዳትናገረው እሺ።
እንደዛ እንዳይቆጠርብኝ። እንደዛ ቢሆን ኖሮ ስማቸውን ዘረዝር ነበር እዚህ ጋር እስከ አባት እስከ አያታቸው ማለት ነው።
ገብቶኛል።
መጥቀስ ያልፈለግኩት ለዛ ነው። እንደዛ እንዳያይዙብኝ ብዬ ነው ያልጠራሁት። ግን over ስለሄደ ትንሽ ልንገረው ብዬ ነው። ምናልባት አስፈላጊ ነው ብዬ ስላሰብኩ ነው። ሌላኛው የወርቅ ማዕድን ሁሉ የሚያመርቱበት ሁኔታ አለ። ቅድም እሱን አውርቻለሁ። ከዛ ውጭ ግን ጅቡቲ even ጥሪ አቅርባለች የጦር ወታደር እንዲገነባ በአካባቢው፣ which means በሱዳን፣ በጅቡቲ፣ በሶማሌ ዙሪያውን ወታደር ጦር ሰፈር የምትገነባን ሀገር ተው እንደዚህ አትናገሩብኝ ማለት አስፈላጊ ነው ብዬ አልልም። ኢትዮጵያ እንደ ኢትዮጵያ አቋሟን ወይም ደግሞ የጦር ሰራዊቷን የምትገነባው እንደውም ለ external ነው። ብዙ ጊዜ ቅድም ብያለሁ፣ inside out and outside የሚባል ነገር አለ። የውስጥ ችግር ትንሽ ችግር ሲያዳክምህ የውጭ ሀገር የውጭ ጠላቶችህ አሰፍስፈው ነው የሚመጡት። የዛኔ ነው የምታውቀው ጠላትና ወዳጅህን። በነገራችን ወዲያውኑ የሚያሰፈስፉት። ስለዚህ ይሄ አንዱ መገለጫ ነው። ስለዚህ በእንደዚህ አይነት እንቅስቃሴ ውስጥ ያለን ሀገር ተው አትናገሩብኝ፣ አትንኩብኝ ምናምን ማለት ሌላ ነገር ስለሚያስመስል እንደዛ ባንል ጥሩ ነው ብዬ አስባለሁ። ሌላኛው ሶማሌ የነበረው የጦር የኛ ሰላም አስከባሪ ኃይል እንዲወጣ ተደርጓል። ስለዚህ ወደ ኢትዮጵያ መጥተዋል። በ30 ዓመት ታሪክ ውስጥ ከሶማሌ ጋር የነበራትን relation already ኤምባሲም ያልነበራት ምንም ያልነበራትን ግብፅ ኤምባሲ አቋቁማ በረራ ጀምራ everything every የተባለውን relationship አድሳ እየሰራች ያለችን ሀገር ይህንን ተው ማለት ትንሽ ሌላ ነገር ስለሚያስመስል በእንደዛ ባናስብ በኢትዮጵያዊነታችን ላይ ጥርጣሬ ስለሚፈጠር ማለት ነው። ሌላኛው የአማራ ማህበረሰብን አጠቃላይ ተወቃሽ ለማድረግ በዚህ በተፈጠረው incident ላይ አንድ ወንድሜ ሲጋጋጥ አይቻለሁ እና አንድ ግለሰብና አንድ የፍርድ ቤት ተቋም trained ነው በዛ ሂደት ውስጥ የነበረው። አማራ ክልል ያለው ሁሉም ፍርድ ቤት በዚህ ሊጠየቅ አይችልም። አማራ ክልል ያለው ሁሉም ሆስፒታል በዚህ ሊጠየቅ አይችልም። የአማራ ማህበረሰብ እስካልሰማ እስካልተነገረው እንደ ማህበረሰብ ሊጠየቅ አይችልም። ሌላኛው የህፃናት መደፈርና መገደል daily activity ሆኗል። Almost ይሄ በሲቪል በሆነ ሰው ወይም ደግሞ ሲቪል በሆነ ሰው ስለተካሄደ እንጂ በመከላከያውም በኩል ህፃናት የሚደፈሩበት የሚገደሉበት ሁኔታ ነበር። እሱ በዜናም የወጣ interview የተደረጉ ሰዎች አሉ። እሱንም ተጠያቂነት የሚመጣበት መንገድ ማበጀት ያስፈልጋል። በሱም ቢሆን limit ያስፈልጋል። ይህንን incident ተያይዞ ትናንትና ማታ ምን ሲያደርግ እንደነበረ የት የት መንግስት ያለውን ሁኔታ በኋላ እመጣበታለሁ። Thank you፣ አመሰግናለሁ።
Okay, thank you። እሺ፣ አፍሪካ ዩናይትድ።
Thank you ቴዲ። ለሳሚ ማለት ነው። እቺ ሙዚቃ ልጋብዛ ውስጥ።
ጠይቁኝ፣ ልትገስጡ ፈቃደኛ ነኝ ነው።
እየተናዘዘ ነበር። ይኸው።
8 ዓመት ነው በኢሳት ያደረግኩትና አዲስ ነገር አይደለም። ዛሬ የተደረገ አይደለም። የደበቅኩት ነገር ቅንጣት የለኝም።
ይኸው ግልጽ ነው ማለት ነው። ዝም ብዬ አይደለም የማወራው።
ራሱ የቻለ መጽሐፍ
ስለዚህ በተጨባጭ ማለት ነው ህወሓትን ዛሬ ራሱ የሚደግፈው እኮ ምን ይባላል መሰለ፣ ግብጾች ፈርዖኖችን ማን ነው 400 ዓመት እስራኤሎች ሲገዙ ፈርዖኖችን እንደ መልአክ ነበር የሚያስቡት፣ እንደ ሰው አያስቡ። ይሄ mentality ዛሬ ስላለ ነው ስለ ህወሓት ማለት ነው ፈጣሪ ደራጊ አድርጎ የሚያስበው፣ እሱ ጋር የነበሩ እርስ በርሳቸው እየተባሉ እንደዚህ የሚያስበው ማለት ነው። በእነሱ መንገድ ደግሞ በአማራ ብሔር ውስጥ ተወሽቆ የአማራን ህዝብ መከራ 20 ዓመት ያነሰውን አሁንም ለማስቀጠል የሚጋጋጠው ማለት ነው። እና ተጨባጭ መረጃ ነው ማወራ፣ ዝም ብዬ አይደለም። ይሄ መያዝ አለበት። ሁለተኛ አገሪ መንግስትን በተመለከተ by the way መንግስት የሌለው አገር የለም። መንግስት መደገፍ ግዴታ ነው፣ እያንዳንድህም ማለት ነው። ፓርቲን መቃወም መለየት የተለየ ነው።
ኢትዮጵያ አንድ መንግስት ነው ያላት እንድታውቁት። የመንግስት ደጋፊ ምናምን የሚለው ፖለቲካ ራሱ it's rubbish ማለት ነው። የኢትዮጵያ መንግስት መንግስት ነው፣ የተመረጠ መንግስት ነው። መንግስት መደገፍ፣ የማንኛውም ኢትዮጵያ መንግስት መደገፍ የኢትዮጵያዊ ዜጋ ግዴታ ነው። Otherwise ማ ባንዳ ነው ማለት ነው እኮ። ምንም እንትን የለም። እንደዚህ አይነት የሹፌር ፖለቲካ ማለት ነው። የማህበረሰባችን ህልውና የሹፌር ማህበረሰብ ነው፣ no የዚያ scholarship የሄደው ማህበረሰብ ነው የደህንነት የነበረው። ስለ የትኛው ማህበረሰብ ነው የሚያወራው? እንዲህ አይነት ማለት ነው። ምንም አይነት በፖለቲካ spectrum ቀኝ ነው ግራ ነው የት ነው ያሰላለፉ የሚል መተንተን የማይችል፣ አሉባልታ እያወራ ሰሚ ሰሚ የሚያስተጋባ፣ በዚህ ደግሞ እውቅና አግኝቶ ውጭ የሚቀለብ ከፖለቲካችን ውስጥ መወገድ አለበት ባይ ነኝ እኔ። ወጣቶች ስለ ራሳቸው መብት መቆም አለባቸው። ማንም በወጣት አንድ ወጣት የሚሞተው ወጣት ማንም የሚያውቀው የለም። ነገ እርቅ ቢወጣ አሁን ከታጠቁ ኃይሎች ጋር ወጣቱን የሚያስታውስ የለም። ስለዚህ ወጣቶች እኔ ለራሳችን ማወቅ አለብን። ዕጣ ፈንታችንን ራሳችን መወሰን አለብን። የማንም አሮጊት እና እንትኖች ጊዜያቸው ያለፈባቸው ሸቀጦች እና የሻገተ አስተሳሰብ እኛ ላይ ሊራገፍ አይገባም። በዚያም መንቀሳቀስ የለብንም የሚል ሀሳብ ነው ያለኝ። Thank you በጣም።
እንዲህ ያለ ንግግር መጠቀም የለብህም። በኢትዮጵያ ጉዳይ ለማሰብ መሸምገል ወጣት መሆን አይጠበቅብህም። የዛ ሀገር ዜጋ ብቻ መሆን በቂ ነው። ምናልባት እንዲህ ያሉ አሮጊቶች ሽማግሌዎች ስትል አሮጊቶችን አይመለከታችሁም የማለት ሊሆን ስለሚችል አንተንም እንትን ውስጥ እንዳይከትል። ሌላው
ይቅርታ ይቅርታ፣ በቃ በእድሜ የገፉ ለማለት ነው፣ ወይም በፖለቲካ ውስጥ የጃጁ ለማለት ነው። Thank you።
አዎ፣ እንዲህ ያለ ነገር ስትናገሩ ምናልባት ተናጋሪው ማን ነው ካላችሁ አፍሪካ ዩናይትድ ነው፣ የብልጽግና ፓርቲ ደጋፊ ነው እና ጥያቄ ማቅረብ ካለባችሁ የፓርቲው ደጋፊዎች እንዲህ ይናገራሉ እና ማስተካከያ ብላችሁ የመጠየቅ መብታችሁ የተጠበቀ ነው፣ በእድሜ የገፋችሁ ሰዎች። እሺ፣ more of የ personal እንትን አናርገው፣ ጊዜውን በዛ ባናጠፋው እና በተነሱ ጉዳዮች ላይ እያተኮርን መነቋቆሩ አሪፍ ነው፣ ግን ስምንቱንም ስድስቱንም ደቂቃ እዛ ላይ ባናባክን መነቋቆሩ አሪፍ ነው። ደስ ይለኛል። ራስን ችለህ ብትተኳኮስ ደስ ይለኛል። ህዝቤን ልቀቅ፣ ልክ እንደ ደርግ ጊዜ ተተኳኮስ። የኔ ዋና ዓላማዬና ግቤ ራዕዬ ፖለቲከኞችን እርስ በርስ ማተኳኮስ ነው። ይሰማል አይደል? ክብራትና ክብራን ካልተሰማ ደግማለሁ። እንደዚህ አይነት ነገር ሞቅ አድርጌ ነው የምደግመው። የኔ ዓላማ ፖለቲከኞችን እርስ በርስ ማተኳኮስ ነው። ራሳቸውን ችለው መታኮስ አለባቸው። እንደ እነሱ ሲተኳኮሱ እኛ ማየት አለብን። እኛ ማረፍ አለብን። እሺ፣ አፍሪካ ዩናይትድ አመሰግናለሁ። ቄሮ 6 ደቂቃ አለ።
ስድስት ነው ስምንት?
ስድስት ስድስት።
Okay፣ ወደ ቀጥ ብዬ ወደ ዋናው
ድምፅህ ታፍኗል።
Okay፣ አሁንስ ሰማ?
እስኪ አውራ አውራ።
Okay፣ ከኔ ጎን ጎን ያለው ወዳጄ አንድ ቅድም የተናገረው ነገር አለ። ከዚህ ቀደም በነበረው እድል በተናገርኩት ንግግር ላይ የህፃን ሄቨንን በአሰቃቂ ሁኔታ መደፈርና መገደል ተከትሎ የአማራን ህዝብ እንደ ህዝብ ተጠያቂ ለማድረግ ሲጋጋጥ ሰምተናል አይነት ነገር ነው ብሎ የተናገረው እና እኔ እንደዛ አይነት ነገር አላደረግኩምም። ሲጀመር እዛ አካባቢ ላይ የተከሰተውን ክስተት ቀጥታ እኔ ወዳለሁበት ማህበረሰብ፣ እኔ ወዳለሁበት ክልል፣ እኔ ወዳለሁበት ከተማ አምጥቼ ስመዝነው እዚህ እኔ ያለሁበት ማህበረሰብ እዛ ካለው የተለየ አይደለምና ሁላችንም ንጹህ አይደለንም አይነት ነገር ነው ያነሳሁት የተናገርኩት። ነገር ግን እንዴት እየተደማመጥን እንዴት እየተሰማማን እንደሆነ ሊገባኝ ባልቻለ ሁኔታ የአማራን ሕዝብ ተጠያቂ ለማድረግ ሲጋጋጥ ሰምተናል ሲል ለአድማጭ በጆሮው የሰማ ነው የሚመስለው። እኔ በምኑ እንደሰማ እርግጠኛ አይደለሁም። እና ወደ ዋናው ወደ ርዕሱ ስመጣ ምንድን ነው ይሄ እንደ ሀገር ጠላት አለን ተብሎ ከጎረቤት ሀገር እስከ ሌሎች ዓለም ሀገራት የሚዘረዘሩ ሀገራት አሉ። ከግብፅ፣ ሶማሊያ ወዘተ ወዘተ ተብለው የሚዘረዘሩ ሀገራት አሉ። እኔ እቺ ሀገር ጠላት ካላት በዋነኝነት ጠላት አላት ከተባለ በዋነኝነት ግብፅ፣ ሶማሊያ ምናምን ተብለው ከሚዘረዘሩት በላይ ለዚች ሀገር ጠላት እኛው ራሳችንን ብዬ ነው የማስበው። እርስ በራስ በክልል፣ በብሔር፣ በምናምን ተከፋፍለን የምንገዳደልና በጥይት የምንፈላለግ ሰዎች ባህር ተሻግረን ሌላ ጠላት አለን ብለን ፍለጋ ስንሄድ ምን አይነት አእምሮ እንዳለን ሊገባኝ አይችልም። እኔ ቅድም ተናግሬዋለሁ። ባለቀ ሰዓት እየተናገርኩት የነበረው ነገር ስለሆነ በደንብ ሀሳቤን መግለጽ አልቻልኩም። አንድ ሀገር፣ ሀገር ስል አሁን ያለንባት ኢትዮጵያ፣ ፖለቲካዋን ስለምናወራባት ኢትዮጵያ ስለምትባል ሀገር አይደለም የማወራው። አጠቃላይ ዓለም ላይ አንድ ሀገር ፖለቲካዋን ካላስተካከለች፣ ፖለቲከኞች ካልተስማሙ፣ የቱንም ያህል ስለ ሰላምና ብልጽግና ቢሰበክባት፣ የቱንም ያህል ስለ የሆነ የፖለቲካ ሳይንስ አይነት ነገር አድርገን ብናወራ፣ የቱንም ያህል ተከፋፍለን ፋኖ፣ ኦላ፣ TDF እያልን በጎራ ተከፋፍለን የቱንም ያህል የየራሳችንን ጎራ ስናንቆለጳጵስ ስናሞካሽ ብንውል ቅንጣት ታህል ልናመጣ የምንችለው ለውጥ የለም ብዬ ነው የማምነው። ይሄንን ስል እንደ ኦላ በትጥቅ ትግል እዚህ ሀገር ላይ ሊያመጣ የሚችለው ለውጥ እንደሌለ አስረግጬ መናገር እፈልጋለሁ። እንደ ፋኖ የቱንም ያህል ቢጋጋጥ፣ የቱንም ያህል ቀጠሮ ቢሰጥህ ቢያስይዝህ፣ በነገራችን ላይ በ2 ወር ውስጥ 4 ኪሎ ጠብቁን ተብሎ፣ በወር ውስጥ ጠብቁን ተብሎ፣ በምናምን ጠብቁን ተብሎ ቀጠሮ ሲሰጥ ነበር ከዚህ በፊት። ነገር ግን በቀጠሯቸው በጊዜያቸው በሰጡን ጊዜ ያሉትን ነገር ሆነው አድርገውት ሲገኙ አልተመለከትንም፣ አላየንም። ነገር ግን በዚህ መሀል እነሱ በሚያደርጉት የፖለቲካ ሽኩቻ ህዝብና ሀገር ሲደቅ እያየን ነው። የቲዲኤፍንም ትግል አይተናል። ወደ ትግራይ ስንሄድ የትግራይ ህዝብ ያንን ሁሉ ዋጋ ከፍሎ፣ ያንን ሁሉ መስዋዕትነት ከፍሎ ፖለቲከኞች ተጨባብጠው ሲጋራ እየተቀባበሉ ሲያጨሱ አይተናል። ውስኪ እየተራጩ ፓርክ ሲያስመርቁ አይተናል። መጨረሻው ይሄ ነው እያልኩ ነው ያለሁት። ስለዚህ okay፣ ስለዚህ ሁላችንም በጎራ ግማሹ ፋኖ፣ ግማሹ ኦላ፣ ግማሹ TDF፣ ግማሹ መንግስት እያለ የየራሱን ድርሻ ሲያንቆለጳጵስ ሲያሞካሽ ሲውል የሚያገኘው ጥቅም ሊኖረው ይችላል። እዚህ ማህበራዊ ሚዲያ ላይ በአበል ሊሆን ይችላል or በተለያየ ጉርሻ ሊሆን ይችላል። ነገር ግን ለህዝብና ለሀገር ጠብ የምታደርጉት አንዳችም ነገር እንደማይኖር እርግጠኛ ሆኜ መናገር እችላለሁ። ለህዝብና ለሀገር የምታስቡ ከሆነ ፖለቲካዋ የተስተካከለ እንዲሆን political negotiation፣ የፖለቲካ ድርድር ውይይት መደረግ እንዳለበት አምኖ ለፖለቲካ ድርድርና ውይይት ፈቃደኛ ሆኖ ቅድመ ሁኔታዎችን አስቀምጦ ለጠረጴዛ ዙሪያ መዘጋጀት አማራጭ የሌለው አማራጫችን ነው ብዬ አምናለሁ። ነገር ግን የትኛውንም ቡድን ለብቻ ነጥለን በማንቆለጳጰስ የምናመጣው አንዳችም ለውጥ አይኖርም። እናንተ ግን ከምታገኙት ለውጥ ምናልባት ለሚጎዳው ህዝባችሁ፣ ለሚደቀው ህዝባችሁ፣ በረሃብም በጦርነትም ለሚያልቀው ህዝባችሁ የተወሰነ ነገር ብትደጉሙት የተሻለ ነው ብዬ አምናለሁ። እኔ አሁንም የትኛውም አይነት ፓርቲ ፖለቲካም የትጥቅ ትግልም ደጋፊ እንዳልሆንኩኝ በዚህ አጋጣሚ መግለጽ እፈልጋለሁ። አመሰግናለሁ።
የትጥቅ ትግልም የትኛውም ፓርቲ አትደግፍም?
አልደግፍም። የሰላማዊ ትግል or ደግሞ ህዝባዊ እንቅስቃሴ የሚፈጠር ከሆነ እዛ ላይ ልንቀሳቀስ።
Okay፣ አንድ ነገር ልንገራችሁ። በሳምንቱ ስመኘውና ስለፋ የነበረ አንድ ነገር ተሳክቶልኛል። ይህንን ነግራችኋለሁ። ወደፊት ወደዚህ ማመጣቸው አንድ ትላልቅ ሰዎች ሊኖሩ ይችላሉ። ነግሬያችሁ ነበር።
ኮሎኔል መንግስቱ ኃይለማርያምን ወይም ደግሞ ከኮሎኔል መንግስቱ ኃይለማርያም social media ላይ active የሆነች ከሁለት አንዱን ለማግኘት ፈልጋለሁ፣ ጸልዩልኝ ብዬ ነበረ። I don't know የማን ጸሎት target ኡን እንደመታ አላውቅም። ተሳክቶልኝ።
እኔ ነኝ ይምጡ ያልኩት።
Okay። ትዕግስት መንግስቱ ኃይለማርያም የቤታቸው ሁለተኛ ልጅ ናት። እንደምታውቁት ኮሎኔል መንግስቱ ኃይለማርያም ሶስት ልጆች አሏቸው። የመጀመሪያዋ ትምህርት መንግስቱ ኃይለማርያም ትባላለች፣ medical doctor ናት። ሁለተኛዋ ትዕግስት መንግስቱ ኃይለማርያም ትባላለች፣ medical doctor ናት። ሶስተኛ ወንድ ነው፣ አንድነት መንግስቱ ኃይለማርያም ይባላል። ተሳክቶልኝ ከትዕግስት መንግስቱ ኃይለማርያም ጋር ከ3 ሰዓት በላይ አወራሁኝ በስልክ። ብዙ ነገር ነው የጠየኳት እና ከንግግራችን መሃል አንድ የገረመኝን ልንገራችሁ። በሶስቱም መንግስታት ውስጥ የምታያቸው ባህሪዎች ናቸው። ደርግ ሰላምና መረጋጋት ቢሆን ኖሮ ኢትዮጵያን እጅግ አስገራሚ በሆነ መንገድ የመቀየር አቅሙ ነበረው አለችኝ። ኢህአዴጎች ሙስና ባይኖር ኖሮ ኢትዮጵያ eye watering ይሄ አጓጊ የሆነ ነገር ላይ ነበረች እያሉ እነ በረከት ስምኦን ሲናገሩ ትሰማላችሁ። እና አቦይ ስብሐት ይናገራሉ። የብልጽግና ሰዎች ሰላምና መረጋጋት ቢሆን ኖሮ ያለን አቅም ይሉናል። እና ማን ነው ተጠያቂው? ህዝቡ ነው። ስልጣን ይዘ፣ መሪ ይዘ፣ ይሄን እኮ ስልጣን ስንሰጥህ አገር እንድታስተዳድር እኮ ስናስቀምጥ፣ I know የሚሰሙ ሰዎች ይገባኛል። የሚሰሙ ሰዎች አበጀህ ምናምን ብሎ ጭንቅላታቸውን ነቅንቀው ምናምን የሚሄዱ ሰዎች ናቸው ብዙዎቹ። ግን ህዝብ መጠየቅ አለበት። በየ5 ዓመቱ በሚደረግ ምርጫ ሀገርና ህዝብ እንድታስተዳድር ስናስቀምጥህ ሰላምና መረጋጋት እንድታመጣ፣ የህዝብን የኢኮኖሚ ጥያቄ ከቻልክ እንድትመልስ፣ ካልቻልክ ለቀጣይ መንግስት ቢያንስ የቤት ስራውን ጥርጊያውን አመቻችተህ እንድታልፍ፣ ነፃና ዲሞክራሲያዊ የሆነ ምርጫ ማዘጋጀት ከቻልክ እሱን እንድታደርግ፣ ሀገርን ዳር ድንበሯን ሉዓላዊነቷን እንድታስጠብቅ ነው። ይሄን ማድረግ ካልቻልክ፣ እኔ እኮ ሌላ calculation እኮ የለውም። ይሄን ማድረግ ካልቻልክ ማድረግ ለሚችል ሰው መስጠት ነው አይደለም? እንደ ግትር መሆን ምን ያስፈልጋል? ምክንያቱም አቅም ያላቸው ጎበዝ ሰዎች፣ ኢትዮጵያ የሰው ድሃ ሆና አታውቅም። አሁን blame የሚደረገው ህዝቡ ነው። አንድ ጊዜ የሆነ ጥያቄ ስጠይቀው እሺ ምን እናድርግ ብሎኛል። ቡኖ በደሌ ጨንቆናል። ምን ከጨነቀ ስልጣኑን ስጠኝ፣ ስጠንና ለሚመሩ ሰዎች አስተላልፍ፣ ቁጭ በል፣ በሚቀጥለው ምርጫ ተወዳደር። እንዴ ጤነኛ ሰው የኢትዮጵያን ነባራዊ ሁኔታ አሁን ሊያስብ፣ አሁን የብሔር ካባህን አውልቀ ይሄ እግዚአብሔር የፈጠረን አእምሮ ይዘህ ቁጭ ብለህ ካሰብክ እጅግ አደገኛ አሳሳቢ ሁኔታ ላይ ነው ያለ ነው እንደ ሀገር። ይሄ ብሔሬ እንትኔ ጎሳዬ ምናምን የምትልበት አይደለም። አንዳንዶቻችሁማ ደልቷችሁ ምናምን ጎንደር ጎጃም ምናምን ትባባላላችሁ። በጣም ደልቷችሁ እንደ ሀገር ካሰብክ ምንም የምንቆምበትን መሬት የምናጣበት ደረጃ ላይ የተጓዝን ነው። ለዚህ ኃላፊነቱን የሚወስደው ማን ነው? ቁም ነገር እና ባለስልጣናቶች ወይም ደግሞ ገዢ ፓርቲዎች እንደ አጋጣሚ ስልጣን ከእጃቸው ከወጣ በኋላ እኮ አይ የሚገርም እኮ አጋጣሚ፣ የሚገርም እኮ እድል ነበረን እኮ ሰላምና መረጋጋት ቢኖር ይሏቸዋል። ሰላምና መረጋጋት ለምን አያመጡም? TPLF ኦች ለምን ተነጋግረው ከፌዴራል መንግስት ጋር ሰላም አያወርዱም? ተቃዋሚ ፓርቲዎች ነፍጥ ያነሱ ለምንድን ነው የማይነጋገሩት? ይሄን መንግስት ለምን አያደርግም? የአንበሳውን ድርሻ መውሰድ ያለበት ተቃዋሚ ፓርቲ አይደለም። በነገራችን ላይ ትልቁ ኃላፊነት የመንግስት ነው። በጀቱንም ጀቱንም ይዘህ በሰላማዊ መንገድ የሚታገሉ ኃይሎችን እያሳደድክ እንዴት ይምጡ? ስለዚህ ማስጨነቅ ካለባቸው I think መንግስት ይመስለኛል እና መንገዱን ሜዳውን የመጫወቻ ሜዳውን ማስፋት አለበት። ባለቀ ሰዓት ነው እንደምታውቁት ደርጎችም እና አጥናፉ አባተ አልኩኝ፣ እነ ተፈሪ በንቲ የተገደሉት በነገራችን ላይ interview ኣቸውን ሰምታችሁ ከሆነ ያቺ ወርቃማ እድል ነበረች። የተፈሪ በንቲን ንግግር የሰማ ሰው ለተቃዋሚ ፓርቲዎች ጥሪ ያቀርበው ነበር አይደለም? ተፈሪ በንቲ እናት ሀገራችሁ ከዚህ ውጪ ልታቀርብላችሁ የምትችለው አማራጭ የለም። ልዩነታችሁን ይዛችሁ በእናት ሀገራችሁ ጉዳይ ላይ ኢትዮጵያን ለማሻገር፣ ኢትዮጵያን አንድነቷን ጠብቀን ለማቆየት ኑና እንሰባሰብ ሲሉ ነው ደርግ የገደላቸው። ለምሳ ሲያስቡን ለቁርስ አደረስናቸው የሚለው የተተረተው ማለት ነውና የሆነ ቦታ ላይ ይሄ ህዝብ ቆሞ ማሰብ መቻል አለበት እያልኩኝ ነው ያለሁት። እሺ ቄሮዬ thank you። I think የምናገረው ንግግር ሁለት ሰዎችን ቢያንስ ከዚህ ውስጥ ካሉ 1900 ሰዎች 900ውን ከነካ ባለህበት ዘለህ አሜን በል፣ አሜን በል ከገባ። እሺ ሚካኤል ሳህሌ ይሰማል? ሚካኤል።
እሰማለሁ፣ እሰማለሁ፣ እሰማለሁ።
ቪዲዮ ማብራት ትችላለህ?
አዎ፣ በደንብ እችላለሁኝ። ታያለሁ።
Save በለው፣ save በለው።
Alright, sorry. ቪዲዮ ታያለሁኝ።
አሁን ትታያለህ። Perfect። ከቤቱ የተነሱ ሀሳቦችን ሰምተሃል ብዬ አስባለሁ። ሰምተሃል? ከቤቱ የተነሱ ሀሳቦች።
ሰምቻለሁ። መጀመሪያ ማመስገን እፈልጋለሁ። Thank you ስለሰጣችሁ እድል ሙሄ ማሜ thank you። ትንሽ ስለኔ ለመናገር እኔ አሜሪካን ውስጥ ነው የምኖረው። የማንም ተከፋይ አይደለሁም። በራሴ በጉልበቴ በላቤ ነው የምኖረው። ስለዚህ የምናገረው ምንም ያለ ተጽዕኖ ነው የምናገረው። At least ከሁለት ዘር ነው የተወለድኩት። አማራ ክልል ነው ያደግኩት። የአማራ ሕዝብ በጣም ወደው የማከብረው ሕዝብ ነው። ስለዚህ እንደዚያ ነው ማለት ነው። በ family ም ከሙስሊምም ከኦርቶዶክስም ከፕሮቴስታንትም ከሁሉ ትክክለኛ ኢትዮጵያዊ ነኝ ማለት ነው።
ኢትዮጵያዊ ከሆንክ ይበቃናል። ኢትዮጵያ ምድር ላይ ከጥግ እስከ ጥግ የሚደረገው ፖለቲካዊ እንቅስቃሴ ይመለከታል። ይሄ አንተ ሌሎቻችሁ እናንተ አጥረው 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 ክፍል ክፍል ሰጥቷችኋል። እናንተ በተሰጣቸው ክፍል ተንቦራጨቁ። ዜጎች ግን እዛች ሀገር ላይ የሚደረግ ማንኛውም ፖለቲካዊ ሁኔታ ይተነተናል እንደ ጉድ። አማራ ሆነ የኦሮሞን ፖለቲካ ትተነትናለህ። ትግራዋይ ሆነ የአማራን ፖለቲካ፣ አማራ ሆነ የትግራይን ፖለቲካ ትተነትናለህ። ምክንያቱም ሲሞት አንተንም ይዞ ነው የሚሞተው፣ በአንተ ላይ ነው እየመጣ ያለው። ስለዚህ መተንተን አለብህ ወንድሜ። ኢትዮጵያዊ ነህ፣ እንኳን ደህና መጣ። 6 ደቂቃ አለ።
እውነት ነው። አመሰግናለሁ። የመጀመሪያ ጊዜ ስለሆነ ትንሽ ስለ ራሴ ለመናገር ያክል ነው። መጀመሪያ መናገር የምፈልገው ስለ ይሄ 4 ኪሎ ስላለው መንግስት መናገር እፈልጋለሁ። አሁን እኔ ይህንን 4 ኪሎ ያለው መንግስት assess አደርገው ምንድን ነው ወይ 4 ኪሎ ያለው መንግስት
ቆይ መስመር ላስይዝ፣ በአጀንዳው እንድትሄድ። ቆይ ይሰማል? ኔትወርክ ይቆራርጣል።
Civil war, post reform።
ድምፅ ይሰማል? Okay፣ ምናልባት ከቤቱ የተነሳውን አጀንዳ ላስይዝህና ትሄድባቸዋለህ። እንግዳ ይሰማል? Okay፣ እያወሩ እየተነተኑ ያሉት የ TPLF የህዝባዊ ወያኔ ሓርነት ትግራይ ፓርቲ okay ለሁለት ተከፍሏል። እሱን ጉዳይ በዜና ተከታትለዋል ብዬ አስባለሁ። በዛ ጉዳይ ላይ ስለ TPLF ምን ትላለህ? አማራ ክልል በአጭር ይቋጫል ተብሎ የተጀመረ ጦርነት አለ። አሁን ወደ ሁለተኛ ዓመቱ እየተጠጋ ነው። በዚህ ጉዳይ ላይ ምን ትላለህ? በቅርቡ ባህር ዳር ላይ የፈነዱ ቦምቦች አሉ። እንደዚሁ ከቤት አትውጡ የሚባል ነገር ተላልፎ ህዝቡ ሁሉ ከቤት ሳይወጣ ሱቁም ባለሱቆቹም ሱቃቸውን ዘግተው አሳልፈዋል። ይሄ በአጭር ይቋጫል የተባለው ጦርነት ሁለተኛ ዓመቱ ላይ ነው። ምን ትላለህ? ሶስተኛው ኢትዮጵያ ያሏት ማዕድኖች እጅግ አሳዛኝ በሆነ መንገድ በታሪካዊ ጠላቶቻችን መዳፍ እየወደቁ ነው። ግብጾች ቤንሻንጉል ጉሙዝ አካባቢ የማዕድን ማውጫ ውስጥ ገብተዋል። ኢትዮጵያ ያላት የማዕድን ወርቅ ማለት ነው ቤንሻንጉል ህዳሴ ግድብ አጠገብ ማለት ነው እና ታሪካዊ ጠላቶቻችን ህዳሴ ግድብ ጋር ወርቅ እያወጡ ነው የሚባለውን ዜና ምን ይነግራቸዋል? ይህን አስመልክቶ ሪፖርተሮች የደረሳቸውን ማስጠንቀቂያ ሰምታችኋል ብዬ አስባለሁ። የማዕድን ጉዳይ እንደ ሀገር ህልውና የሀገርን ህልውና አደጋ ላይ የሚጥል ነገር ስለሆነ እባካችሁ እንዲህ ያለ ነገር በዘገባ አታካቱት የሚል ነገር ደርሷቸዋል። ከዚህ ቀደም ግብጾች በሌላ ሰው ስም፣ ማለት ማዕድን የሚያወጣው ከበደ ነው፣ ዜግነቱ ኮንጓዊ ነው። ነገር ግን ግብጾች በእጅ አዙር ገዝተው ያንን company እያወጡ ነው እና ይሄ ምን ይነግራችኋል? በዚህ ጉዳይ ላይ እንድትሄድበት ነው። ሚካኤል ሰምተሃል ብዬ አስባለሁ እነዚህ ጉዳዮች።
አዎ ሰምቻለሁ። Alright፣ ከ TPLF መጀመር እፈልጋለሁኝ። TPLF ያለውን እኔ closely watch የማደርገው እንቅስቃሴ ነው። ለሁለት የተከፈለ ይመስላል። እንግዲህ ለሁለት የተከፈለ ኃይል ነው ያለው። እኔ opportunity ም ነው ለትግራይ ህዝብ opportunity ም ነው። እንደገና ደግሞ የሆነም ደግሞ red line ም እያበራ ነው። Opportunity ነው የምለው ምንድን ነው? የትግራይ ህዝብ ለረጅም ጊዜ by the way አንድ ፓርቲ የሚያስወጣው የሚያስገባው ነው እና እኔ even TPLF የሚባለው split ቢያደርግ ለትግራይ ህዝብ opportunity ነው ብዬ ነው የማስበው። ምክንያቱም almost within this 30 40 years ሁለት ኃይሎች መጥተው ሲንቀሳቀሱ ጥሩ ነገር ነው። እንደ መጥፎ አላየውም። Actually እንደ positive ነው የማየው። This is actually very good, very good, very good opportunity ነው ለትግራይ ህዝብ። ይሄ opportunity የሚሆነው ምንድን ነው? ይሄንን ክፍፍላቸውን ከ ideology አውጥተው ወደ መሳሪያ ካወረዱትና ይሄንን የ power struggle አውርደው ክላሽ include even ምን እንደሆነም ግልጽ እንደሆነ ግልጽ የሆነ ፍላጎታቸውን ማለት ነው የሚመስለው ጌች በኩል ያለው ኃይል ከአብይ ጋር more close የሚሰራ ይመስላል። ሌላኛው ደግሞ somehow ደስ ያልተደሰተበት ነገር አለው ምናምን ይመስል ህዝብ maybe በዘመኑ የማያውቀው ነው። ሁለት ኃይላት
ኔትወርክ ጥሩ አይደለም። ምናልባት ያለህበት ቦታ ይሰማል ሚካኤል፣ ኔትወርክ ጥሩ አይደለም።
የፖለቲካ እሺ ላስተካክል። በቃ።
ምንም የተሰማን አይደለም። አስተካክል አንተ እስከዛ።
ኔትወርኬን ላስተካክል። ሌላ ሰው ይናገር፣ ሌላ ሰው ይናገር።
ችግር የለም። እሺ፣ አዲስ ታይምስ ለማውራት ready ካልሆንክ ወደ ዩናይትድ አማራ ሄዳለሁ።
አይ፣ ready ነኝ። ታዬ ቦጋለን ይመስላል ወንድማችን። አሁን ኔትወርክ እምቢ ያለው እና ታዬ ቦጋለ ጫማውን ሰቅሎ ነበር በፖለቲካ፣ እንደ ራሱን አድሶ መጣ እንደ እያልኩ ነበር። ለጨዋታ ነው ወንድሜ፣ ያው እንኳን ደህና መጣ ለማለት ነው። እሺ ቴዲዬ ready ነኝ። ወንድማችን ቁርጥ ታዬ ቦጋለን ነው አይመስልም? ቴዲ፣ እኔ ነኝ የተሳሳትኩት? እ?
አይ፣ የተወሰነ ነገራቸው ይመሳሰላል። እሺ። ቪዲዮ አልበራም፣ ቪዲዮ አልበራም አዲስ።
Okay፣ ላብራ እስኪ መቼም የፈረደበት ቪዲዮ።
አይ፣ fan ኦች እኮ ይህን ፊት እኮ ማየት ይፈልጋሉ እኮ አንተ።
እሺ አሁን ምን አልከኝ? መጥቻለሁ። ቤቴ ጋር ስደርስ ነው አሁን ቪዲዮ እንኳን የከፈትኩት። እሺ። ውጭ ነበርኩ።
አንዱ comment ላይ ምን ይላል? አንዱ comment ላይ ምን ይላል?
አይ ጣጣ የለውም።
ሀብታሙ አደራ
ኧረ ይወድቃል። ምን እስኪ
በስህተት ኮፍያ አውልቀህ እንዳገባ ይላል አንደኛው ተንኮለኛ። እሺ ቀጥል፣ 6 ደቂቃ አለ።
የአንድ ሰውዬ እኮ ነው። ትናንትና ምን ቢለኝ ጥሩ ነው። አንዱ ቄስ ናቸውና ስሳለማቸው ቤተሰብ ቤት ነውና ቄስ ልሳለም ስል አንደኛው እንዴ ኮፍያ ነው አውልቅ ይለኝ። እኔ አላውልቅም አልኩ። እንዴ ቁጭ ያለው ነው ቄሱ እኮ አይደለም የሚለኝ፣ ቁጭ ያለው ሰውዬ ወጣት ነውና ኮፍያ ነው አውልቅ ይለኛል፣ ቀድሞ ማለት ነው። እና እኔም ያው ኮፍያዬን አውልቄ ቄስ ተሳልም ያለው እያልኩ ነው። የዛን ጊዜ ነው ማውልቀው ለማለት።
ቆይ አንዴ አንዴ ቆይ፣ ከኔ የሚቀነስ ደቂቃ አንዴ።
እና ቴዲ ወደ
አንዴ ሀብትሻ፣ ይሄ እውነት ነው። አንድ የሰማሁት ነገር አለ። ይሄ እውነት ነው። ከኔ የሚቀነስ ደቂቃ ነው። አንድ ደቂቃ ከአንተ አይደለም። አንዴ ከጓደኛ ጋር ቆመህ
እሺ ችግር የለም።
ኮፍያህን እንዳጋጣሚ ኮፍያህን እንዳጋጣሚ ንፋስ ወስዶ አጠገቡ ቆሟልና ኮፍያህን ንፋስ አነሳው አለኝ እና ውስጥ አዋቂ ነው የነገረኝ። እና ሀብታሙ እያለ ተጣርቷል ጠፍተህበት ሌላ ሰው።
አይ እንደሱ እንኳን አጋነንከው አጋነንከው። አይ ጥሩ ቀልድ ነው። Anyways ኮፍያ እንግዲህ ያው style ነው፣ መውለቁ አይቀርም። አንድ ቀን አንተ ቤት ይወልቃል፣ አንተ ቤት ይወልቃል። አይዞህ።
ይወልቃል፣ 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 እንደ ጉድ ይወልቃል።
እና
እሺ፣
ወደ ገደለው እንሂድ እና ምንድነው እኔ እያልኩ ያለሁትኝ የቅድሙ አጀንዳ ዘግተነዋል መሰለኝ፣ አንመለስም። ግን አሁን ያነሳው ባህር ዳር ላይ ባህር ዳር ላይ ቦምብ ተጥሏል የሚለው እኔ ሰሞኑንም ፕሮግራም የሰራሁበት ነው።
ተዘግቷል እሱ።
መረጃውም አለኝ፣ እሱን ማንሳት እችላለሁ። የ TPLF ጉዳይ ግን መጀመሪያ የ TPLF ላንሳና TPLF እንግዲህ ቴዎድሮስ ጸጋዬ ሰሞኑን በጣም ተናዶ ደብረ ጽዮንን፣ ደብረ ጽዮን ማለት ልክ መኪና በነዳጅ እንደሚሄደው ሁሉ ደብረ ጽዮን በትግራይ ልጆች ደም ነው የሚሄደው አለ። እኔ ደግሞ የምለው ምንድነው፣ ይሄን ገልብጬ TPLF በትግራይ ልጆችና በኢትዮጵያ ልጆች ደም ነው የሚንቀሳቀሰው። TPL እንደዛ ብዬ ነው የምወስደው። የቴዎድሮስ ንግግር ገልብጬው ነው የምወስደው። Because TPLF ለትግራይ ልጆች 27 ዓመት የበላይነት የ psychological የበላይነትን እንዳለው አድርጎ ሰብከዋል።
የተወሰኑ elite ኦች ደግሞ ኢትዮጵያን power ተቆጣጥረው ዘርፈው የፈለጉትን ሆነዋል። ዛሬና አብይ እነ ሽመልስ እንደሚሆኑት ማለት ነው። እና ዛሬ ላለንበት የኢትዮጵያ ምስቅልቅል TPLF የአንበሳውን ድርሻ ይወስዳል። በእርግጥ TPLF ስርዓቱ አሁን ካለው ጋር ሲነጻጸር የተሻለ ነበረ። ግን TPLF የሸነቆረው ይሄ የብሔር ፌዴራሊዝም ዛሬ ያለንበት ምስቅልቅል ውስጥ ከቶናል። እሱንም ብቻ ሳይሆን ራሱ TPLF ንም በልቶታል ነው እኔ የምለው። እና TPLF ካርታ አስምሮ ትግራይ፣ ኦሮሞ ብሎ መጥቶ አሁን periphery ላይ ቁጭ ብለው የፖለቲካ ውክልና የላቸው፣ የያዙትን ኢኮኖሚም ምን እንደሚያደርጉት ግራ ገብቷቸዋል። ቁጭ ብለው በስብሰባ እርስ በርስ እየተቧቀሱ ነው ያሉት። እንግዲህ አሸንፎ የሚመጣውን እናያለን። ምን ይሆናል የሚለውን ገምት ብትለኝ እኔ እንግዲህ አብይን የተጠጋ ሊያሸንፍ ይችላል ብዬ አስባለሁ። ምናልባት ጌታቸው አሸናፊ፣ ጻድቃንና ጌታቸው አንድ ላይ ናቸው። ስለዚህ ጻድቃንና ጌታቸው ደብረ ጽዮንን overcome አድርገው ይመጣሉ የሚል ግምት አለኝ። ግምቴ እንደዛ ነው። እና የ TPLF ነገርን ሳስበው እኔ እንትን ነው የሚያስብ ቁጭት ነው እንጂ TPLF ን እንደ ፓርቲ ቆጥሬ ምናምን የምቆጥረው ቡድን አይደለም። ለዚህ ላለንበት ምስቅልቅል ተጠያቂ ቡድን ነው። Survive አረገ አላደረገ የትግራይ ህዝብ ግን ምርጫው ነው። ለእኔ እንደ ሀብታሙ በሻ TPLF የኢትዮጵያ ነቀርሳ ነው ብዬ ነው የማስበው። እና ግን ፖለቲካውን ተመልከተው ካልከኝ በ inside TPLF ያለው የ power struggle በነ ጌታቸው አሸናፊነት የሚጠናቀቅ ይመስለኛል። ይሄ ነው ማለት የምችለው። ብዙም ማለት አልፈልግም በ TPLF ዙሪያ። አሁን ላለው ይሰማል ቴዲ?
እኔ ይሰማኛል።
አሁን ላለው ፖለቲካ ብዙም ጠቃሚ አይደለም። ብዙም ጠቃሚነት የላቸው። ይሰማል?
ይሰማኛል፣ ይሰማኛል። Okay፣ 3 ደቂቃ አለ። ምናልባት ማወያያ እንዲሆን።
Okay፣ ሌላው ያነሳው የባህር ዳር ላይ
TPLF ላይ አሁን TPLF እንዴት ነው ለትግራይ ብቻ ገጸ በረከት፣ ለትግራይ ብቻ መርገምት የሚሆነው? እንዴት ያለ አስተሳሰብ ነው? ኢትዮጵያ ምድር ላይ ዳሰነችና አንጋቶም አካባቢ ሄደ ጥይት ብተኩስ የመላ ኢትዮጵያውያን ችግር ነው አይደል? አሁን በእነሱ ምክንያት ከሆነ እኛ እዚህ ምስቅልቅል ውስጥ የገባ ነው። ለምን የትግራይ ህዝብ ብቻ ችግር ይሆናል? ኢትዮጵያ ምድር ላይ የትጥቅ ትግል የሚያራምዱ including መንግስትን ጨምሮ አሁን ይሄ የኢትዮጵያ ህዝብ ለገባበት መከራ የእነሱ ኃላፊነት አይደለም። በተናጠል አሁን የትግራይ ህዝብ ብቻ ችግር ነው የሚባል ነገር ነው ይሄ። እንደዛ ካልክማ ህዝቡን እንደፈለግኩ ላርገው፣ ከፈለግኩ ልፍጨው፣ ከፈለግኩ እንደፈለግኩ ላርገው የሚልን እሳቤ እንዲይዝ ነው ማድረግ ያለብን። እና እነሱም ምን አገባህ በኛ ጉዳይ የተለመደ ይሄ ምን አገባህ በኛ ጉዳይ አትምጣብን፣ ልክ በመኪና ታርጋ እንደተሰጠ ከዚህ ከዚህ ታልፋለህ፣ ከዛ ከዛ አታልፍም እንደሚባለው ፖለቲካውንም ከዚህ ከዚህ ተንትን፣ ከዚህ ከዚህ እንዳተነትን ይሉሃል። የ TPLF ችግር የመላ ኢትዮጵያ ችግር ተደርጎ ለምንድን ነው የማይታየው?
Okay ቴዲ፣ የጥሩ ጥያቄ ነው። እኔ ያልኩት ምንድን ነው፣ የትግራይ ህዝብ የኢትዮጵያ ህዝብ አካል ነው። የትግራይ ህዝብ ዕጣ ፋንታ ከኢትዮጵያ ህዝብ ጋር ነው ብዬ አምናለሁ። TPLF ን ግን survive እንዲያደርግ፣ ይሄ ሁሉ የኢትዮጵያ ላይ ጉዳት እንዲያደርስ የፖለቲካ ሽፋን የሰጠው የትግራይ ህዝብ ነው። የወነጀልኩ አይደለም። ራሱንም የትግራይን ህዝብም የጨቆነው የጎዳው TPLF ነው። So የትግራይ ህዝብ ይሄንን ነገር ለመቀየር ቅድሚያውን ምንድን ነው ተነሳሽነቱን ከትግራይ ህዝብ ይጠይቃል ነው የምልህ። እነሱ ተነሳስተው ይሄንን ስርዓት ለመቀየር ጥፋቱን ማየት ከቻሉ፣ ነገሩን ማስተካከል ከቻሉ እኔ አብሬያቸውስ እንደ ኢትዮጵያ ወንድማቸው፣ እንደ አማራ ጎረቤታቸው፣ እንደ ወንድማቸው አብሬ solidarity ያሳያለሁ፣ እታገላለሁ አብሬያቸው። ግን እነሱ TPLF ን አቅፈው TPLF ያደረገውን damage በትግራይ ላይም በኢትዮጵያ ላይም ያደረገውን damage ምንም እንዳልሆነ ቆጥረው ከተጓዙ ምን ታደርገዋለህ ነው ጥያቄ። አልተረዳኸኝም?
እንትን እየጠበኩኝ ነው። ሌሎች ነገሮችን የምትነካ ከሆነ በቀረ ደቂቃ እንድትነካ ነው።
Yeah፣ እና ስለዚህ ስለ TPLF የትግራይ ህዝብ ነው መለወጥ ያለበት እና የትግራይ ህዝብ ያንን እንቅስቃሴ ሲያደርግ እኔ ድጋፍ እና የፖለቲካ ድጋፍ ያገኛሉ ሙሉ ለሙሉ ማለት ነው። እስከዛው ድረስ ግን እኔ አንደኛ TPLF አሁን በአሁን ላይ ለሌላው ኢትዮጵያ ቤተ መንግስት አይደለም ያለው፣ መቀሌ ነው ያለው። እያስጨነቀ ያለው የትግራይን ህዝብ ነው። ከዛ በኋላ እያስፈራራ ያለው የአማራን ህዝብ ነው። እሱ ላይ ወደ አማራ ጋር ሲመጣ ይመለከተኛል።
የትግራይም ነገር ይመለከተኛል። ስለዚህ የትግራይ ልጆች ቢነሱ አብሬ እነሳለሁ ለማለት ነው። በዚህ ልዝጋው። ግን ምንድን ነው እንድምታው ካልከኝ አብይን የያዘው አካል አሸንፎ ሊመጣ የሚችል እና የበላይነትን ሊይዝ ይችላል ብዬ አስባለሁ። በዛ ያለው አማራ ክልል ላይ አሁንም ደስ የማይሉ ነገሮች አሉ። እኔ መሸፋፈን አልፈልግም። እኔ ነውርን አላበረታታም፣ ጭቆናን አላበረታታም፣ ቆሻሻ ፖለቲካን አላበረታታም። ባህር ዳር ላይ የፈነዳው ቦምብ ኦፕሬሽን አደረግን አለ ዘመነ ካሴ። ኦፕሬሽኑ ግን የፈነዳው መጠጥ ቤት ነው። አምስት መጠጥ ቤት ነው። መጠጥ ቤቱም ደግሞ ተመርጦ ነው። ይሄ በጣም በጣም እኔ እዚህ መድረክ ላይ ቴዲ አንተ ስለማትፈልገው መድረኩንም ስላልሆነ አልፈዋለሁ። አምስት መጠጥ ቤቶች ላይ፣ የምግብ ቤቶች የሚታወቁ ሰዎች ላይ ቦምብ ፈንድቷል። አምስት ቤት ውስጥ የ small business የሆኑ ነው ማወራለ ቴዲ፣ ግሮሰሪ የሆኑ ምግብ ቤት የሆኑ ቤቶች ውስጥ ነው የፈነዳው። ይሄንን ኦፕሬሽን ብሎ የሚጠራው የዘመነ ካሴ ቡድን ነውር ነው፣ አቁም እላለሁ እኔ። ሳይቃጠል በቅጠል ይላል የአገሬ ሰው። ስለዚህ አቁም። አንተ ቦምብ ማፈንዳት ካለብህ አረጋ ከበደ ላይ at least በፖለቲከኞች ላይ፣ ስልጣን ያላቸው ላይ፣ መንግስት ላይ፣ ወታደር ላይ፣ የወታደራዊ ተቋም ላይ ነው እንጂ even መንግስትን የሚደግፉ ሰዎች ቢሆኑና አቃጣሪ ናቸው ምናምን እንኳን ብትል civilian ላይ ቦምብ አይጣልም። ይሄ ትክክል አይደለም፣ አወግዛለሁ። እዛ አካባቢ ላይ ቴዲ ባለፈው ሳምንት የብአዴን ደጋፊዎች ናቸው፣ የብአዴን ሰዎች ናቸው ብለው ሽማግሌዎችን፣ አዛውንቶችን፣ ህፃናቶችን በንብርክክ ሲያስሄዱ አይታል። ያንን የአሜሪካ መንግስት ራሱ አውግዘዋል። So ተያያዥነት ነገር አለው እዛ አካባቢ ላይ የሚደረግ። ከዛ ደግሞ ቀደም ብሎ ምን ታይቷል መሰለ? ኮሎኔል ጌታሁን የሚባል አንድ የፋኖ ወንድማችን ከነዘመነ ጋር አልተሰለፈም ተብሎ፣ okay፣ ከዘመነ ጋር አይደለም ተብሎ ጥይት ምንድን ነው ጦርነት ተከፍቶበታል፣ ጉዳት ደርሶበታል። ይሄም ትክክል አይደለም። የአማራ ህዝብ አጀንዳ አይደለም። እነዚህ ነገሮች መቆም አለባቸው። እነ ዘመነ ካሴን የምትደግፉና እኔ ዘመነን የአማራ ፋኖ ነው ብዬ እቀበላለሁ። የሚሄድበት መንገድ ግን ስህተት ነው፣ መስተካከል አለበት። እኛ የምንፈልገው ስርዓቱን እንድትታገል ነው እንጂ ምንድነው ካፍቴሪያ ላይና ድራፍት ቤት ቦምብ እንድትጥልልን አይደለም። ይሄ ወንጀል ነው፣ አቁም ማለት እፈልጋለሁ። Thank you ቴዲ። ከዚህ በላይ ማለት ይቻላል፣ ግን በዚህ ልተው።
እንግዲህ ያ ከሆነ ለመከረኛው ህዝብ ሲባል ምንድን ነው አሁን እናንተ የምታደርጉት ነገር? ወይ ሌላ ራሱን በቻለ መልኩ ሌላ መድረክ ተዘጋጅቶ እናወራለን፣ ምናልባት ወደፊት ወይም በሳምንቱ መጀመሪያ ማለት ነው፣ ወይ ሮብ ወይ ማክሰኞ። ምክንያቱም እኔ አንተ የምትለውን አውቃለሁ፣ ከሀ እስከ ፐ አውቃለሁ። ግን ምንድን ነው አሁን እኮ መሀል ላይ እንደ hostage ተይዞ ያለው የአማራ ህዝብ ነው አይደል? የአማራ ህዝብ ነው እኮ እየሞተ ያለው። በተለይ እኔ አሁን ሁልጊዜ ነው የምናገረው በተደጋጋሚ እና መድገም አይሆንብኝ። የህልውና አደጋ አለብኝ ብለህ እንዴት? የህልውና አደጋ ማለት የመጨረሻ የ cause ኦች ሁሉ cause ማለት ነው። ከዚህ በላይ cause አንድ ታጣቂ ፓርቲ የሚሆን በሰላማዊ መንገድ የሚታገል ሊኖሩ አይችልም። በቃ ወይ መኖር ነው ወይ መኖር ነው፣ በቃ መሞት ነው። ይሄን እንደዚህ ያለ አጀንዳ ካለህ እንዴት ጎጃምና ጎንደር ተባብለህ እንዴት አረፍተ ነገር ትገነባለህ? እኔ በጣም የሚገርመኝ ነገር ነው። I don't know። ምክንያቱም የአማራ ህዝብ ሞት ወይም ደግሞ የፋኖች ተኩስ ቀደም ሲል እንዳልኩ እላይ ዳሰነችና አንጋቶም ያለውን ህዝብ affect ያደርጋል። ይሄ ምንም ጥያቄ የለውም። አማራ ክልል ላይ ብቻ አይደለም ሰው የሚሞተው፣ አማራ ክልል ብቻ አይደለም መከራውን የሚበላው። እነዚህ አማራ ክልል ላይ ያሉ እናቶቻችን ናቸው፣ አባቶቻችን ናቸው፣ ህፃናቶች ናቸው። ትግሉ የአማራን ህዝብ ከገባበት ቅርቃር ውስጥ ለማውጣት ከሆነ እንዴት ቢያንስ ልታወጣ በምትችል በመንገድ መለያየት አንድ ነገር ነው። እኛ በ Y በኩል እንሂድ፣ እኛ በ X በኩል እንሂድ አንድ ነገር ነው። የእናንተ እኮ X ም አይደለም Y ም አይደለም። እኔ እንዴት እንደሆነ አላውቅም። እና እስኪ እሱን
እኔ ቴዲ ይህንን መንገድ Y ኡንም X ኡንም እኔ አንድ መንገድ ነው የሚኖረን ብዬ ነው የማስበው። ግን Y ኡና X ኡን የመረጠልን ወንድማችን ዘመነ አቁምና አንደኛውን ወይም Y ኡን ወይም X ኡን እንከተል፣ እዛ ውስጥ ግባልን እያልን ነው ያለ ነው።
Okay፣ ይሄ አሁን እሱ አሁን እናንተ ነው። አሁን እናንተ እሳቱ የሌለበት፣ አሁን እኮ ክፍፍሉ እሳቱ በሌለበት ቦታ ላይ ያላችሁ ነው። እናንተ አሁን ሲታይ Europe እና አሜሪካ ተቀምጣችሁ ያላችሁ ጋር ነው ክፍፍሉ በጣም ታይቶም ተሰምቶ በማይታወቅ ሁኔታ፣ ያውም ከጦርነቱ ስንት ሺህ miles ርቃችሁ ተቀምጣችሁ፣ እነሱ እንኳን ቢታኮሱ፣ እነሱ እንኳን ቢሳሳቱና በሀሳብ ቢለያዩ እየተታኮሱ ነው፣ ተደናብረው ነው ልትል ትችላለህ። እናንተ ምን ሆናችሁ ነው? Europe ተቀምጠ አሜሪካ ሆናችሁ፣ ለአዲስ ታይምስ አይደለም ለሁሉም ነው። ምክንያቱም የአማራን ሕዝብ ትልቁን ምስል ከፊት ለፊት አስቀምጠ እንዴት ነው በአንድ ቋንቋ ማውራት የሚገባ የሚከብድህ ነው እያልኩ ያሉት። ካልሆነ የአማራ ሕዝብ
ቴዲ፣ መሬት ላይ ልዩነት ካለ እንዴት በአንድ ቋንቋ ታወራለህ? እሱን እስኪ አንተ አስረዳኝ።
እኔ አሁን እሱን አሁን እኔ ላስረዳ ሳይሆን ነገሩን ያነሳው ለአንተ አይደለም አዲስ የምመለሰው፣ ይሄ ለአንተ ሳይሆን እዚህ የምናየው ነው። ይሄ ጉዳይ የህዝባችን ጉዳይ
ገብቶኛል፣ ግን ይሄንንም address አድርገው ለማለት ነው እንጂ ለእኔ እንዳልሆነ ገብቶኛል። ግን መሬት ላይ ልዩነት ካለ እዚህ ይኖራል ብዬ ነው።
እናወራለን። ገብቶኛል። አሁን ጌታቸው ረዳ የደብረ ጽዮንን ህወሓት የገለጸበትን መንገድ ሰምተሃል? ምን አላቸው መሰለህ? አንዳች invisible የሆነ ኃይል የተማመኑ ይመስላል አለ። አንዳች ኃይል ማን ነው? ሀገሬ ላይ ህዝቤን እንደፈለገ እየገደለ እያረደ ደም እያፈሰሰ ያለው ፖለቲከኞች የሚታዘዙለት፣ ህዝብ እየገደሉ እያሰቃዩ ገንዘብ እየተቀበሉ እንዲህ ያለ ግፍ የሚፈጽሙት አዛዣቸው ማን ነው? የሆነ ኃይል አለ ማለት ነው። እናንተ ሳታውቁት የተደፈቃችሁበት። ምክንያቱም አሁን እነዛ ነው እኛ ማናቀው ትግሉን የሆነ የያዘው አንድ እኛ ማናቀው ኃይል አለ ማለት ነው። ስለዚህ ለዚህ ደግሞ ቅርብ የሆናችሁት እናንተ ኔትወርኩም፣ ነፃነቱም፣ የተሻለ ምግብም፣ ቴክኖሎጂውም ይህ ያለበት ቦታ ላይ ያላችሁ እናንተ ቅርብ ናችሁ። እኔ መሬት ላይ እስክንድርና ዘመነ ካሴ ቢጣሉ ቢያንስ የሚተኮስባቸው ጥይት አደናብሯቸው ነው። እናንተ ምን ሆናችሁ ነው የምለው ለዛ ነው። እና ሌላው ብዙ ጊዜ እንደምናገረው እነሱን መስማት አለባችሁ። ከእናንተ አሜሪካና Europe ከተቀመጣችሁት ከእናንተ perfect ትንታኔ የእነሱ ስህተት ይበልጣል። ከአንተ ከአዲስ ታይምስ ከሌሎችም ከእናንተ እውነት ከእናንተ ቆንጆ ትንታኔ ከእናንተ የሚገርም ትንታኔ የእስክንድርና የዘመነ ካሴ ስህተት ይሻላል። At least ይሄ ሰውዬ ወይ ነገ ወይ ከነገ ወዲያ ህይወቱን ገብሮ ነው እየተዋጋ ነው ያለው፣ ከአማራ ህዝብ ጋር ነው ያለው። እና በዚህ አውድ ለምንድን ነው የማታወሩት ለማለት ያህል ነው። ይሄ የወንድማማቾች የአንድ ሀገር ዜጎች ነን። ከዚህ ውጭ ታሪክ እናወራለን። እንደዛ እንድናወራው ስለፈለኩኝ ነው። አዲስ ይሄ ለአዲስ አይደለም ለሁላችሁም ነው። Okay ሚካኤል ይሰማል? ቅድም ተቋርጦብህ ነበር። 6 ደቂቃ አለ።
I don't know why እንደዚህ መጥፎ ኔትወርክ እንዳለኝ። ለማንኛውም አንዱ ደግሞ ሌላው የኢትዮጵያ ችግር ምን መሰለህ፣ ማሞቂሎዎች ፖለቲካውን ይዘው ፖለቲካ እየተነተኑ ነው። እኔ እሱም ይመስለኛል አሁን ትክክል አይደለም። አሁን ሰው እንደገባ እንትናን ትመስላለህ ምናምን I don't know ምን ትልቅ ሰው ነህ እንደዚህ ያለ ሰላም ብትለኝ እኔም ሰላም እልሃለሁ። ምንም የማይጠቅም ነገር ነው እና የማሞቂሉ ፖለቲካ ነው እና ትክክል አይደለም። ወደ ትግራይ ስንሄድ እሰማለሁኝ አይደል? ኔትወርኬ
ይሰማል። Yeah።
ላጥፈው ትንሽ ከተሻለ ኔትወርኩ you don't mind ቴዲ?
No፣ ቪዲዮ ግዴታ ስለሆነ ለዛ እኮ ነው። ቪዲዮ ግዴታ ባይሆን ኖሮ በኦዲዮ አስወራ ነበር እና ይሄ ፕሮግራም በቪዲዮ እየተያየን የምናወራበት ስለሆነ እስኪ እንደምንም ሞክረው።
Alright. Anyway, ወደ ትግራይ assessment ልሂድ። ወደ ትግራይ assessment ሲሄድ እኔ ይሄ ለትግራይ ፖለቲካ በጣም ትልቅ opportunity ነው።
አይ ኔትወርኩ ያስቸግራል። በቃ ሌላ ጊዜ እንትን ይበል። Sounds like አሪፍ ነው፣ እውቀት አለው። ስለሚናገረው ነገር በጣም በቂ ግንዛቤ ያለው ሰው ነው፣ ያስታውቃል። ኔትወርኩን ያስቸግረው።
Joke አይችልም እንጂ ጥሩ ነው።
አይ አንዳንድ ሰው አሁን እዚህ ውስጥ ካሉ stage ላይ ካሉ ጋር ትተዋወቃለህ ምናምን ምንም ብትላቸው እንትን ይላሉ።
ቀልድ።
ምናልባት የመጀመሪያው ስለሆነ።
አሁን እኔን በቃ አሸርን ወይም 50 Cent ን ትመስላለህ ብትለኝ፣ አዎ ኮፍያ ስላደረኩ መነጽር ስላደረኩ
Maybe የሰው ልጅ ባህሪ ይለያያል። አይ ለዛ ብሎ ይመስለኛል። ምናልባት የሰው ልጅ እሺ
አይ ምን ያናድዳል? እንትናን ትመስላለህ ማለት ያናድዳል እንዴ? አያናድድም እኮ። ማሞ ቂሎ ይላል እንዴ? ማሞ ቂሎ ሲሆን እኔ አልተወለድኩም። እንግዲህ ምን ላድርገው?
ያው እሱ እሺ እንግዲህ ለምን እንደተናደደ ለምን ደስተኛ እንዳልሆነ እሱ ነው የሚያውቀው፣ እኛ አናውቅም። እኛ ማድረግ ያለብን ሰዎች እንዲህ አትበሉኝ ካሉ ያን ማክበር ነው ያለብን። Okay፣ ወደ ዩናይትድ አማራ ልምጣና 6 ደቂቃ አለ። ከቤቱ የተነሱ ሀሳቦች አሉ። እስኪ ምን ትላለህ? እስኪ።
Thank you ቴዲ፣ አመሰግናለሁ። በመጀመሪያ ለቤቱ ለአንተ የምጠይቀው ነው። እዚህ ስንነጋገር የመንግስት ደጋፊ የሆኑ የመንግስት ደጋፊ፣ የፖለቲካ ድርጅት ወይም የታጣቂዎች ደጋፊ የሆናችሁ ራሳችሁን ገልጻችሁ ነው የምትታገሉት የሚል ነው እና እስከዛሬ መጣ ነው ያ ነው። አሁን የመንግስት ደጋፊም አይደለሁም የማንም ደጋፊ አይደለሁም የሚሉ ሰዎች አሉ። እኛም comment ስናረጋቸው፣ ጠበቅ ስናረጋቸው ሸነቆጣችሁን ብለው ያኮርፋሉ። መልሰው ደግሞ አስተያየት የሚሰጡት ደግሞ መንግስትን የሚቃወሙ ኃይሎችን ሲያወግዙ ታያለ እና ይሄ ትክክል ያልሆነ አካሄድ አለና እሱ ቢስተካከል ብዬ እጠይቃለሁ። በግልጽ ሌሎች ጋር እንደምንነጋገረው የመንግስት ደጋፊዎች ጋር እንደምንነጋገረው ቢሆን የተሻለ ይሆናል። አለበለዛ ሁሉም ነገር መቻል ደግሞ ይኖርባቸዋል ብዬ አስባለሁ። በተረፈ እኔ አንድ የከብት ጥበቃውን መጥቶ የፖለቲካ ስራ ውስጥ የገባ ሰው ለምን sharp ፖለቲከኛ አልሆንክም ብዬ አላስገድደውም ለመናገር። ምክንያቱም ብዙ ጊዜ የለመደው የከብት ጭራ እየተከተለ ስለቆየ የእሱ ፖለቲካ ከዛ ጋር ነው adapt ያደረገው ራሱ። ስለዚህ ምንም ነገር ቢናገር አይገርመኝም። በዛ መልኩ ያለው በዛ ብናየው ጥሩ ነው።
ምናልባት ይሄ ንግግር ለ pastoral ወይም ደግሞ ለአርብቶ አደሩ ማህበረሰብ ዝቅተኛ ግምት መስጠት ሊሆን ስለሚችል እነሱን በአሉታዊ መንገድ ሊነካ ከነሱ ከዛ ማህበረሰብ ጋር እንዳ ጎረና አካባቢ ካሉ ጋር ሌሎች የማህበረሰብ፣ ቆይ እኔ እመልሳለሁ። My friend፣ ቆይ።
አካሄድ አለኝ።
እኮ ከአንተ በፊት እኮ እየነገርኩት ነው። ቆይ በቃ አካሄደ አሁን በተናገረው ንግግር የከብት ጭራ ባለው ነው።
አይደለም፣ ጨርስና እኔ አካሄድላ።
እሺ please፣ እኔ ቀላል አይደለም የምነግራችሁ። በጣም ብዙ ሺህ ሰዎች ነው የሚያዩቸው። አሁን ስንት YouTuber ኦች live እያስተላለፏቸው ነው ታውቃላችሁ። ይህም በነገራችን ላይ ከኔ በፊት ቀድሞ ሁሉም post የሚያደርጉት እነሱ ናቸው። ትላልቅ ሰዎች ያደምጧቸዋል። በፖለቲካ ቋንቋ አዋዝታችሁ ተጠዛጠዙ። ግን ፖለቲካ ያልሆኑ ቃላቶችን ብትጠቀሙ በሰዎች ዘንድ ተመዝናችሁ መቅለልም ሊሆን ስለሚችል ከእናንተ አይጠበቅም። እኔ አሁን ብዙ ጊዜ ሳስተዋውቃችሁ ጎበዞች ናችሁ እያልኩ ነው አይደል? ለዛ የምትመጥኑ ሆናችሁ መምጣት አለባችሁ። ምክንያቱም ነቆራም ከሆነ በፖለቲካዊ ቋንቋ ይሁን please። ሌሎች ማህበረሰቦችን attack ሊያደርግ በሚችል ደረጃ ባይሆን፣ ገበሬ እንዲህ እንዲህ ያሉ ነገሮች ፖለቲካዊ ቋንቋ አይደሉም። Please ዩናይትድ አማራ ሂስን ዋጥ አስተካክሎ እሱ።
Okay ቴዲ፣ እኔ
አይ አካሄድ
የትኛውንም ማህበረሰብ የሚገልጽ አለ። ከብት መጠበቅ የሁላችን
አካሄድ፣ አይ አካሄድ ይሰጠኝ።
እሺ፣ ምንድን ነው አካሄድ?
አንደኛው የኢትዮጵያ ውስጥ 75 geographical space ኡን የያዙት አርብቶ አደሮች ናቸው። ኢትዮጵያ ማለት አርብቶ አደር ነው። By the way ይሄ የህዝብን እየተሳደቡ ማውራት እኔ by the way አይመጥንም የሚልም ነው ያለኝ። በሂደትም ይሄ መሳተፍም የለበትም የሚል ነው። በተደጋጋሚ አቅርቤልሃለሁ ከዚህም በፊትና ሰው እየተሳደቡ ኢትዮጵያን መወከል አይችልም። By the way በቃ ግልጽ ማለት ነው። እና የምንወያይ ከሆነ civilized በሆነ መልክ እንነጋገር፣ የሰለጠነን ውይይት እናድርግ። ካልሆነ ግን እየተሰደብን ማለት ኢትዮጵያ እየተሰደበ መወያየትም ነውር ነው። አዲስ አበባ መጥቼ እገልሃለሁም ይላል፣ ሰምተሃል። ስለዚህ የዚህ አይነት ነገር የሚናገር ሰው ብቁ አይደለም ነው ለእኔ እና
በነገራችን ላይ በጣም ጥቃቅንና አነስተኛ ነገሮችን ነው እያረምኩ ያሉት በተቻለ መጠን እንጂ ከዚህ የባሰ ውስጥም ውይይቶች አሉ። ግን ይሄም አይመጥንም። እውነቴን ነው የምላችሁ።